መማማር እንገባለን። ሁላችንም ለጸሎት በቻልነው መጠን እንዘጋጅና ጸሎት አድርገን እንገባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር አምላካችን አባታችን ሆይ በሰላምና በጤና ጠብቀህ ተመልሰህ ግባ። እሺ፣ ፕሮቴስታንት የሆነ ሰው አንድ ቁጥር ይጻፍልኝ። አሁን ባልኩት ላይ አንዳንድ ነገሮችን መወያየት እንችላለን። ብዙ አልቆይም፣ የተወሰነ ሰዓት ነው የምቆየው። ሀብቶም አለ? አትሰማም ሀብቶም፣ ምን ነው?
መምህር፣ አንድ የቀደሙ ጥያቄ ቢብራራ መልካም ነው። ማለት እንትና ዘልደት አቋርጦት የወጣው ጥያቄ ቢብራራ መልካም ነው። የሐዋርያት ጥምቀት ሲያነሳ የነበረው ፕሮቴስታንቱ ልጅ።
አይ፣ እሱ ችግር የለውም። አቀደምም ያን ያህል የቀረ ነገር አለ ብዬ አላምንም እና ምንም ዝም ብሎ የማይሆን እንትን ነበር ስለነበር ያመጣው ብዙም እንትን አልመሰለኝም። እሺ፣ የሚገባ ሰው ካለ earphone አለ እንዴ አንተ ጋር ወንድሜ? እንትን ይላል። ሀብቶም አስቸገረህ ማለት ነው። ሀብቶም አስቸግሮታል ማለት ነው። እሺ፣ ቅድም ያለኝ እሺ፣ ኔትወርኩ እኔ ጋር ራሱ ምን ሆኖ ነው የተሽከረከረ ነው። እሺ ሀብቶም ምንድን ነው አስቸገረህ አይደል? ገባህ ሀብቶም? አይ ገና የተሽከረከረብህ ነው መሰለኝ። እሺ። ብሩክ እስካሁን ገብተህ የማታውቀው ወንድም ነህ ነው ወይስ ሌላ? ና እስቲ ግባ። ሀብቶም አትታየኝም። ምንድን ነው black ሆነሃል፣ ጥቁር ነው የሆንከው። ብሩክ እንዴት ነህ?
ብሩክ ይሰማሃል? ይሰማል። አዎ፣ ግን ጫጫታ አለ መሰል አንተ ጋር። ከየት ቤተ እምነት ነበር ወንድሜ?
አዎ፣ እዚህ በረንዳ ላይ ነኝ። አይመችም። አዎ፣ የሆነ በረንዳ ላይ ነኝ።
ይሰማል። አዎ፣ ከየት ቤተ እምነት ነህ?
ከወንጌላውያን
ከየት ቤተ እምነት ነህ እያልኩ ነበር። እ እ
አዎ፣ ከወንጌላውያን ቤተክርስቲያናት ህብረት ነው።
Specific አድርገህ ንገረኝ እንጂ እሱ እኮ ማህበር ህብረት ነው እሱ።
ያው በወንጌላውያን ውስጥ ለምሳሌ ሙሉ ወንጌል ቸርቹ ሙሉ ወንጌል ነው፣ ግን ያው ወንጌላውያን ተብሎ ስለሚያዝ።
እሺ፣ ስለዚህ ቤተ እምነትህ ሙሉ ወንጌል ነው። እሺ፣ ድምፁ እንዴት ነው? ድምፁ አይረብሸንም?
አይሰማም አይደል? ይረብሻል አይደል?
የተወሰነ classical ነገርም አለው፣ የሆነ ጫጫታ የምትመስል ነገርም አለች። ብዙ አይረብሸንም ምናልባት።
አዎ፣ በረንዳ ላይ ሆኜ ነው። በቃ ወይ ሌላ ሰው እድል ስጡና ሌላ ጊዜ እገባለሁ። ክርስቶፈር፣ ያ ብዙ ጊዜ page ህን እየገባሁ ስለምሰማ ወይ ምቹ ቦታ ላይ ስሆን።
ከአሁን በፊት ግባ ብዬ ከአሁን በፊት ቁጭ ብለህ የምትከታተለው የነበረ ወንድም ነው ሌላ ነው? Profile ተቀየረብኝ ነው።
አይ አልገባሁም። አዎ እከታተላለሁ እንጂ ገብቼ invite አድርገኸኝ አላውቅም። አዎ።
እሺ፣ አይ አንድ ብሩክ የሚባል ወንድም ነበርና እሱ ከስር የሚማር ልጅ ነው ምናምን፣ ግን ብትገባ ምናምን እለው ነበረ አንተ ከሆንክ ብዬ ነበር።
አዎ፣ ብዙ ጊዜ እገባለሁ። ግን እኔ አይመስለኝም፣ ሌላ ሰው ነው። Guest ላይ መጥቼ አላውቅም።
Comment ብዙ ጊዜ ታደርግ ነበር እንዴ? Comment ላይስ?
አዎ comment አደርጋለሁ ብዙ ጊዜ። አዎ፣ comment እሳተፋለሁ።
ብቻ ብሩክ አሰፋ ይሁን ብሩክ አሸናፊ ይሁን profile ቀይረህ ነበር እንዴ በቅርቡ?
አደርጋለሁ። Comment ብዙ ጊዜ አይ profile ኤ ራሱ ነው ከመጀመሪያም ጀምሮ።
ተምታታብኝ። አይ እንደዛ ከሆነ ምናልባት አንተ ሌላ ነህ ማለት ነው። እሺ፣ ድምጽ ካልረበሸን ትንሽ እናውራ።
እሺ ይቻላል። ካልረበሻችሁ፣ እኔ አይረብሸኝም፣ ይሰማኛል። በ earphone ስለሆነ እናንተ ካልተረበሻችሁ ችግር የለም።
አዎ እሺ፣ ጥቂት እናውራ። አንድ ሰው የኃጢአት ስርየት የሚያገኘው አምኖ ሲጠመቅ ነው በእምነት እንዳመነ ነው?
ያው የእግዚአብሔርን ቃል እንደወረደ ነው መቀበል። እንግዲህ የእግዚአብሔር ቃል ትእዛዝ ሲሰጥ ያመነ የተጠመቀ ይላል አይደል? ስለዚህ ሁለቱን መለየት አግባብ ነው ብዬ አላስብም። Already ያመነ የተጠመቀ ብሎ የእግዚአብሔር ቃል በቃል እስካስቀመጠ ድረስ እኛ ነጥለን በእምነት ብቻ ነው በጥምቀት ብቻ ነው የሚለውን ነገር ሰውኛ ይሆናል። Already እግዚአብሔር ቃልን ራሱም ኃጢአት ነው የሚሆነው። ስለዚህ ያመነ የተጠመቀ ይድናል ካለ ያላመነ ይፈረድበታል ነው።
አዎ። ስለዚህ አንድ ሰው ወንጌል ሰምቶ ያው ካላመነ ወደ ጥምቀት አይመጣም አይደል? ስለዛ ካላመነ ይፈረድበታል። ካመነ ግን ለመዳን መጠመቅ አለበት አይደል?
በትክክል።
እሺ፣ እንደ ይሄ ጥሩ ነው፣ ቆንጆ ነው። መልሼ ልጠይቅህ እስኪ እንደዚህ ሰው አምኖ ድኖ ነው የሚጠመቀው ወይስ አምኖ ተጠምቆ ነው የሚድነው?
እህ
አንድ ሰው አምኖ ድኖ ነው የሚጠመቀው ወይስ አምኖ ተጠምቆ ነው የሚድነው?
ድገምልኝ ክርስቶፈር።
ደግሜዋለሁ። ሰምተህ ከሆነ አንድ ሰው አምኖ ተጠምቆ ነው የሚድነው ወይስ አምኖ ድኖ ነው የሚጠመቀው?
አሁን እንዴት አለ መሰለህ፣ ይኸውልህ የድነት እኔ አሁን ባለኝ መረዳት የድነትን ነገር እኔ የተረዳሁትኝ ምንድን ነው፣ አንደኛ በኋላ በኋላ ታሪክ ማለት ምንድን ነው? ባለፈ ታሪክ ላይ ድነት በጸጋው እንደሚሆን አምናለሁ። ማለት ያ ደግሞ ማለት ከእግዚአብሔር ቃል ነው። እምነት ከእግዚአብሔር ቃል ነው። የእግዚአብሔርን ቃል ደግሞ ከመስማት ነው። ስለዚህ ሰው አምኖ ይድናል በጸጋው ያለሱ ማለት በክርስቶስ በተከፈለለት ዋጋ አምኖ ካለፈ ኃጢአቱ ሊሆን ይችላል። እግዚአብሔር ለከፈለለት ዋጋ ሲያምን ይጸድቃል፣ ይድናል ማለት ነው። ግን ከዛ በኋላ ሂደት ነው። ድነት ፓኬጅ ነው ብዬ ነው የማስበው። ማለት ድነት የአንድ ቀን የአንድ ወቅት ወይ
አምኖ ይድናል ማለት ቆይ ብሩኬ አንዴ አንዴ ቆይ፣ አምኖ ይድናል ማለት ሳይጠመቅ ይድናል?
አሁን ያው ጥምቀት እንዳልኩ አሁን ድነት እንደ ፓኬጅ ነው ወይ ደግሞ እንደ አንድ እንትን ነው ብዬ የምለው ምንድን ነው፣ ለምሳሌ በቅጽበት በእምነት ድነትን ታገኛለህ ማለት ያ የሆነ ተመቶልህ certified ሆኖ የተሰጠ ነው፣ በክርስቶስ ደም ዋጋ ያገኘነው ነው። ግን ያ ድነት መጠበቅ አለበት ማለት ያለፈውን ድነት
ሳትጠመቅ ትድናለህ? አንዴ አንዴ ሳትጠመቅ ሳይጠመቅ ግን ሰው ይድናል?
እንዴ ትእዛዝ ነው እኮ በቃ ካመንክ አሁን ይኸውልህ ጥምቀት ለምሳሌ የዳነ ሰው ያመነ የተጠመቀ ይላል አይደለ? ሰው ካመነ በኋላ በጥምቀት ነው።
አይ ቆይ ወንድሜ አንዴ ቆይ፣ ግልጽ አድርግልኝ፣ ግልጽ አድርግልኝ። ቆይ ሳይጠመቅ ሰው ይድናል በእምነቱ ብቻ?
አሁን ይኸውልህ መዳንን አሁን መዳን አዎ፣ ጥምቀት አሁን ምንድነው የግድ ነው ማለት አሁን ሰው ያመነ ሰው መጠመቅ አለበት።
ነው አምኖ ሲጠመቅ ነው የሚድነው?
የእግዚአብሔር ትእዛዝ ነው ማለት በጥምቀት ውስጥ እንግዲህ የሚካፈለው ነገሮች አሉ ብዬ አስባለሁ።
እሺ ያመነ ሰው የሚጠመቀው አይ ጠይቄህ እኮ ይኸውልህ ብሩኬ፣ ጥያቄ ጠይቄህ እየመለስክልኝ አይደለም ከቅድም ጀምሮ። ማለቴ ለምሳሌ ቅድም ምን አልኩ መሰለ፣ ሰው አምኖ ተጠምቆ ነው የሚድነው ወይስ አምኖ ድኖ ነው የሚጠመቀው ሲል ሌላ ነገር ውስጥ ነው የገባኸው።
እሺ።
ለምን ይሄን አትመልስልኝም? ለምሳሌ የትኛው ላይ ነው አንተ የምታምነው? አምኖ ድኖ ነው ሰው የሚጠመቀው ወይስ አምኖ ተጠምቆ ነው የሚድነው?
አሁን ድነት የሚገኘው በእምነት ነው ብዬ ነው የማስበው፣ ማምነው ማለት ነው። ከእምነት በድነት ይገኛል። ግን የዳንኩበትን መፈጸም አለብኝ ማለት በአሁን ጊዜ ባለፈ ጊዜ ማለት ያለፈውን ጊዜ ክርስቶስ ነው የሚያውቀው አይደል? የአሁኑን ጊዜ አሁን ያለፈውን በድነት በእምነት አገኘሁት። ግን አሁን ላለሁበት ግን ድነቴን ማስቀጠል ድነትም ማጸናው በጥምቀት ሊሆን ይችላል፣ በጥምቀት ሊሆን ይችላል።
ቆይ እንጂ እምነት ማለት ድነት የሚገኘው በእምነት ነው ስትለኝ ብሩኬ ብሩኬ ቆይ ረጋ ብለህ እሺ፣ አጭር አጭር ለምን አትመርጥልኝም?
ከእምነት ውጭ ድነት አይገኝማ። ለምሳሌ አሁን እሺ። ምን ልምረጥልህ?
እኔ ኧረ ቆይ ተረጋጋ፣ ቀስ ብለህ እንጂ ብሩኬ። ይኸውልህ እንድንግባባ ቀስ ብለህ ምናምን አታስረዝመው፣ to the point መልስልኝ። ለምሳሌ ምንድን ነበር የጠየቅኩህ እኔ?
እሺ አሁን ያመነ
ጥያቄን እኮ ረስተዋል ማለት ይኸውልህ አንድ ሰው አምኖ ተጠምቆ ነው ይኸውልህ አምኖ ተጠምቆ አዎ።
አይ understand አድርጌያለሁ። ሰው ድኖ ነው የሚጠመቀው ነው አይደል?
ስለዚህ ምረጥልኛ ወይ ምረጥልኝ። አምኖ ተጠምቆ ነው ሰው የሚድነው ወይስ አምኖ ድኖ ነው የሚጠመቀው?
አምኖ ድኖ ነው እንጂ የሚጠመቀው።
ስለዚህ አምኖ ድኖ ነው የሚጠመቀው ማለትህ እኮ ሰው ሳይጠመቅ ይድናል በእምነቱ ብቻ እያልከኝ ነው እንጂ ጥምቀት ጥምቀት ለመዳን አያስፈልግም እያልከኝ ነው።
በትክክል። ትእዛዝ ነው መፈጸም አለብህ። የእግዚአብሔር ትእዛዝ ነው።
ከሆነ አምኖ ድኖ የሚጠመቅ ከሆነ ለምንድን ነው የሚጠመቀው? ለመዳን አይደለም ማለት ስለ ዳነ ነው የሚሆነው አይደል?
የእግዚአብሔር ትእዛዝ ስለሆነ በጥምቀት ውስጥ እግዚአብሔር የሚያካፍለን ነገር አለ ብዬ አምናለሁ። ትእዛዝ የእግዚአብሔር ትእዛዝ ስለሆነ መፈጸም አለበት።
እሺ እንደዚህ ልጠይቅህ
ለምሳሌ አምኛለሁ ድኛለሁ ብሎ አልጠመቅም ማለት አይችልም።
ብሩኬ፣ እንደዚህ ልጠይቅህ፣ ቆይ ቆይ እንደዚህ ልጠይቅህ፣ ቆይ አንድ ሰው የሚጠመቀው ለመዳን ነው ስለ ዳነ ነው?
የሚጠመቀው ስለ ዳን ነው ብዬ ነው የማስበው ማምነው።
ስለ ዳነ ነው። ስለዚህ ስለ ዳነ ነው እንጂ የሚጠመቀው ለመዳን አይደለም አይደል?
አይሆንም፣ እንደዛ ብዬ አላስብም። እኔ ስለ ማለት already የያዘውን
ጌታ ደግሞ ያመነና የተጠመቀ ነው የሚድነው እያለ ነው። ይኸውልህ ስለዚህ አሁን ሰው የሚድነው በእምነት ብቻ ነው እያልከኝ ነው አይደለ? በእምነት ብቻ ነው የሚድነው። አንሰው አንዴ በስተት ነው መሰል የተደረከው። ሰው የሚድነው በእምነት ብቻ ነው፣ በእምነት ብቻ ስለዳነ ነው የሚጠመቀው እያልከኝ ነው። ጥምቀት ለመዳን አይሆንም እያልከኝ እኮ ነው። ብሩኬ mic ን አንሳው አለህ እንዴ? ሀብቶም ሀብቶም ነው መሰል በስተት mute ያደረገ።
እኔ አልነካሁትም። ምናልባት
አይ ሀብቶም ነው ያደረገ፣ አይቼዋለሁ፣ በስተት ነው። ሀብቶም ምን ተፈጥሮ ነው ስልክህ? አሀ ይሄ የአሜሪካ እንትን ከተዘጋ በኋላ አልሰራልህ አለ እንዴ? ወይ ጉድ! አይ አትሰማም ሀብቶም። ስለዚህ ብሩኬ
ወይ የክሪስቶፈር mute ያደረኩት ከሀብቶም ጋር እንዲጨርሱ ብዬ ነው።
ስለዚህ ስለ ነበር። አዎ ተረድቻለሁ። እሺ እየሰማን አይደለም ወይ? ቆይ ላስወርደውና እስቲ መልሶ ደግሞ ይሞክር። በእናትህ እሱ እየሰማን እራሱ አይመስለኝም። ስለዚህ አንድ ሰው ያምናል ይድናል፣ ከዛ ይጠመቃል ብለህ ነው የምታምነው አይደል?
አዎ፣ ያመነ ሰው የዳነ ሰው መጠመቅ አለበት ብዬ ነው የማምነው እኔ።
ግን ጌታ ደግሞ አምኖ ሲጠመቅ ነው የሚድነው እያለ ነው። ምን ነው ሌላ ወንጌል ከሆነ ብሩክ፣ ጌታ ያመና ይጠመቀ ነው የሚድነው እያለ እናንተ ደግሞ ያመነ የዳነ ይጠመቃል ትላላችሁ።
አምኖ ሲጠመቅ ነው ወይስ ያመነ የተጠመቀ ነው የሚለው?
ገለበጣችሁ። ውሃ ያመነ ይጠመቀ ማለት እኮ ወደ ሰውየው ስታመጣው አምኖ ሲጠመቅ ይድናል ማለት እኮ ነው።
አሁን እኔ ምን አውቃለሁ ምን አምናለሁ መሰለህ?
አንተ ደግሞ አምኖ ይድንና ይጠመቃል እያልከኝ ነው።
አምኖ ሲጠመቅ ሳይሆን ያመነ የተጠመቀ ነው የሚለው።
ገለበጥከው።
እኮ ግን መዳን ከእምነት እንደሆነ አይገልጽም እንደ እግዚአብሔር ቃል በብዙ ቦታ ላይ እኮ ይላል አይደል?
ያመነ የተጠመቀ ይድናል ማለት አንዴ ወንድሜ ቆይ እኔ ብሩክ፣ ያመነ የተጠመቀ ይድናል የሚለውን እስቲ ቅደም ተከተሉን እስቲ ንገረኝ።
ሮሜ ላይ።
ማመን መጠመቅ መዳን ነው ወይስ ማመን መዳን መጠመቅ?
አሁን ይሄ ያልከውን ጥቅስ በብዙ እንትኖች confirm ማድረግ እንችላለን። እምነት ለምሳሌ እምነት በጥምቀት ነው የሚል አስተምህሮ እስከሌለ ድረስ አዎ።
አይ ቀጥታ የጠየኩህን የጠየኩህን ቀጥታ የሚድነው ማን ነው ይላል።
እሺ ክርስቶስ፣ ያመነ የተጠመቀ ይድናል።
የሚድነው እ? ስለዚህ የሚድነው ያመነ ብቻ ነው ወይስ ያመነ የተጠመቀ?
ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል።
አንዴ የሚድነው ያመነ ብቻ ነው ወይስ
ያመነ መጠመቅ አለበት። እኔ እኮ ጥምቀትን
ታዲያ ለምንድን ነው አንተ መዳን መዳን ራሱ፣ አንዴ ቆይ፣ መዳን ራሱ ጌታ በነገረን ቃል መሰረት ከጥምቀት በኋላ ነው የሚመጣው ወይስ ከጥምቀት በፊት መዳን ጌታ በነገረን ቃል?
የተጠመቀ ማለት ነው። አሁን መዳን በእምነት ነው። በጥምቀት ልናጸናው እንችላለን። ከዛ በኋላ ያመነ ሰው የሚጠበቅበት አለ አይደል?
ምንድን ነው መዳን በእምነት ነው ልናጸናው እንችላለን ማለት ስንቴ ነው የሚዳነው?
ያመነ ሰው በሕይወት ሲኖር እኮ ለዛ ነው እኮ አሁን አንድ ሰው የእግዚአብሔርን ቃል ሰምቶ ካመነ ይድናል አይደለ?
ብሩኬ።
የዳነ ሰው ደግሞ እግዚአብሔር የሰጠው ትእዛዝ አለ። መጠመቅ አንዱ ሊሆን ይችላል።
ብሩኬ ብሩኬ አረ ብሩክ ቆይ ቆይ አልሰማህም?
ከዛ በኋላ ደግሞ ወይ ክርስቶፈር ይሰማኛል ይሰማኛል።
ቅድም ይኸውልህ አንተ አሁን ምን አልከኝ? ያመነ ይድናል ስትለኝ በእምነት ብቻ ነው የሚዳነው ማለት ነው አይደለ? አምኖ መጠመቅ ሳይሆን በእምነት ብቻ ነው እያልከኝ እኮ ነው።
መዳን በእምነት ነው።
ያመነ ሳይጠመቅ ይድናል ብለኸኛል።
በእምነት አዎ፣ መዳን በእምነት ነው።
ባይዜ መዳን በእምነት እንደሆነ እኔ ይኸውልህ መዳን በእምነት እንደሆነ ይገባኛል።
ሳይጠመቅ ለምን አይጠመቅም?
ግን የአንተ ሀሳብ በእምነት ብቻ የምትል ነች።
አዎ። አይደለም። ጥምቀትን እኔ ለምሳሌ ያመነ ሰው መጠመቅ አለበት ነገር ያለው እምነቴን
ስለዚህ አሁን ሰው አምኖ ሲጠመቅ ነው ያመነ ሰው የሚጠመቀው ለመዳን ነው አይደለም?
ስለሚጠበቅበት፣ ያመነ ሰው መጠመቅ ስለሚጠበቅበት መጠመቅ አለበት። ያመነ ሰው በቃ የእግዚአብሔር ትእዛዝ
ምንድን ነው የሚጠበቅበት? ያመነና የተጠመቀ ይድናል ሲል ቆይ አንዴ አንዴ ብሩክ፣ ያመነና የተጠመቀ ይድናል ሲል ማመንም መጠመቅም ለመዳን የተጠቀሱት አይደለም?
ግን እምነት ማለት መዳን በእምነት ነው የምልህ። አሁን ለምሳሌ ያላመነ ሰው ቢጠመቅ ይድናል?
እንዴ ጌታ ያመነና የተጠመቀ ይድናል እያለህ አንተ በእምነት ብቻ ለምን ትላለህ ነው ጥያቄው ወንድሜ።
ወደኋላ ስንመልሰው አላልኩኝም አላልኩኝም አላልኩኝም። እኔ ሁለቱንም አልነጥላቸውም።
እንዴ አንተ እኮ ምን አልከኝ መሰለህ?
የዳነ ሰው ያመነ ሰው መጠመቅ አለበት።
የዳነ አይልም፣ የዳነ አይልም። አምኖ ሲጠመቅ ይድናል ይላል እንጂ የዳነ ሰው ይጠመቃል አይልም። መዳን ጥምቀትን ቀድሞ አያውቅም።
አዎ፣ ለምሳሌ እኔ አምኜ ባልጠመቅ ድነቴን ፈጽሜያለሁ ብዬ አላስብም።
ለምን ለምን ለምሳሌ ትላለህ?
አምኛለሁ ግን የእግዚአብሔርን ትእዛዝ
የጌታ ቃል ብሩኬ እንዴ ያመነና የተጠመቀ ነው የሚድነው ማለት ያመነ ብቻ ነው የሚድነው ማለት ነው?
አዎ ገባህ አይደለ? ወይ ክርስቶፈር አሁን እምነት ነው ይኸውልህ፣ መዳኑ በእምነት ነው አይደለ?
እ?
እንትኑ step ኡ ስንጠብቅ መጀመሪያ መዳን ቀጥሎ መጠመቅ ነው የሚለው አይደል?
ያለ እምነት ነው ማን አለ?
ለምሳሌ መጠመቅ የተጠመቀ ያመነ ቢል ለምሳሌ አይልማ ገባህ?
አይልም ብሩክ። አረ ብሩክ እባክህን ይሄ ልጅ ምንድን ነው እናንተ?
ለዛ ነው። ስለዚህ መዳን ይቀድማል።
አረ ብሩክ ምን እየሰራ ነው አንተ ልጅ? ማመን አይልም፣ ያመነ ማመን ይላል አይደለም?
አዎ፣ ያመነ የመጀመሪያው step ነው።
ቀጥሎ ምንድን ነው የሚለው? የዳነ ወይስ የተጠመቀ?
መጠመቅ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ነው ቃሉ።
ስለዚህ ማመን መጠመቅ፣ ቆይ ስማ፣ ረጋ በልና ስማ። ቆይ ብሩኬ፣ ማመን መጠመቅ፣ ከዛ ቀጥሎ ምንድን ነው የሚመጣው?
ይድናል ነው፣ መዳን ነው።
ስለዚህ ማመን መጠመቅ፣ ከዛ ነው መዳን የሚመጣው አይደለም?
ትክክል ነው።
ስለዚህ ተመልከት፣ ማመን መጠመቅ መዳን ነው። ቅድም ግን አንተ የነገርከኝ ማመን መዳን መጠመቅ ብለህ ነው ገለበጥከው። ሌላ ወንጌል ነው ይሄ እያልኩ ነው እኔ።
አሁን እኮ ይኸው ክርስቶፈር አንዴ ከሰማኸኝ እኔ መለየቱ ትክክል አይደለም ነው። ማመንና መጠመቅን ለምን ለያቸዋለን? የእግዚአብሔር ትእዛዝ ሁለቱንም አብሮ እስካስቀመጠ ድረስ እኔ አልለየውም።
ለየኸው አንተ ብሩኬ
እኔ አልለየው። ያመነ ሰው መጠመቅ አለበት።
ለምሳሌ ይኸው አዳምጠኝ አዳምጠኝ ቆይ አዳምጠኝ ቆይ እንዴ ቀላል ለየኸው እንዴ?
ለምሳሌ እኮ እኔ አሁን
አንድ ሰው እንዳመነ በእምነቱ ብቻ ባመነ ቅጽበት ይድናል አልከኝ። ስለ ዳነ ይጠመቃል አልከኝ። ለየኸው፣ ጥምቀትን ከመዳን criteria ውጭ አደረገው። ጌታ ግን የተናገረው አንድ ሰው ያምናል፣ ከዛ ይጠመቃል፣ ከዛ ነው የሚድነው። ስለዚህ ማመንም መጠመቅም ለመዳን criteria ናቸው። አንድ ሰው አምኖ ሳይጠመቅ አይድንም። ምክንያቱም አምኖ ሲጠመቅ ነው የሚድነው ካለ አምኖ ሳይጠመቅ አይድንም እያለን ነው። ግልጽ አይደለም?
አሁን ክርስቶፈር አሁን ለመረዳት ይህን ጥያቄ በጠይቅህ ክርስቶፈር ይቅርታ እንዴ እሺ፣ እችን ጥያቄ በጠይቅህ ለምሳሌ ወየ
አሁን ማመን ማመን ይኸውልህ ስማኝ፣ ማመን አንዴ አንዴ ቆይ አንዴ ስማኝ። ማመን መጠመቅ መዳን የሚለውና ማመን መዳን መጠመቅ የሚለው አንድ ነው።
አቤት፣ አልሰማሁም። ድገምልኝ።
ማመን መጠመቅ መዳን የሚለውና ማመን መዳን መጠመቅ የሚለው አንድ ነው?
አንድ አይደለም። እንደ ቃሉ ነው። እኛ እኮ እንደተጻፈ ነው የምንወስደው እንጂ የራሳችንን ነገር እንትን ማለት ተገቢ አይደለም ብዬ አስብ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል።
ስለዚህ የትኛው ነው?
ለምሳሌ እኔ አሁን አንድ
ስለዚህ ምረጥልኝ። ማመን መዳን ቆይ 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 ብሩክ፣ ስለዚህ ምረጥልኝ፣ መልሰልኛል። ቆይ አንድ አይደለም አልከኝ። የጌታ ቃል የትኛው ነው? ማመን መጠመቅ መዳን ነው ወይስ ማመን መዳን መጠመቅ?
አሁን እምነት የሚመጣው ከምንድን ነው?
የጌታ ቃል የትኛው ነው? ምረጥልኝ ያልኩህ ብሩክ፣ ሌላ ነገር ውስጥ አትግባ እባክህን ብሩክ።
እግዚአብሔር ቃል ነው። ሰው የእግዚአብሔርን ቃል የትኛው ወይ
እንዴ የጌታ ቃል የትኛው ነው? ማመን መጠመቅ መዳን የሚለው ነው ወይስ ማመን መዳን መጠመቅ የሚለው?
እንዴ አሁን እኮ ክርስቶስ ነው አንተ ነው ያልከው እንጂ ቃሉ እኮ እንደዚህ እንደዚህ አያደርገውም። አሁን ለምሳሌ አንተ መዳንን ያስገባኸው አንተ ከጥምቀት በኋላ አስገባኸው መዳንን ወይ ደግሞ በጥምቀትና በመዳን
ወይ ብሩክ በጣም ምን ሆነ ነው ወንድሜ? አንተ ምንድን ነው
ለምሳሌ ቆይ እሺ ክርስቶፈር ወንድሜ አንዴ ስማኝ።
ቀላል እኮ ነገር ነው። አማርኛ አችልም እንዴ?
ለምሳሌ
ምን ሆነ ነው? አይ አይ ትክክል አይደለም።
አሁን ሰምቶኛል።
በትክክል
በቃ mute አድርግ። ትክክል አይደለም።
ይሰማል አይደለ? አሁን ክርስቶፈር ይሰማል አይደለ?
Mute አድርግ ብሩኬ።
አሁን ይሰማል።
ትሰማለህ አንተ?
ይሰማል አይደለ? አዎ። አይ ስልክ ስልክ ሳልዘጋ ከሰው ጋር እያወራሁ ነበርኩና የዘጋ መስሎኝ እሱ ስላልዘጋው እና overlap ሆኖ ነው።
መጥተሃል። እንዴት ነህ? አዎ።
ለዛ ነው ስልኩን አጠፋሁት። አሁን እኔ ገርሞኝ እኮ ነው ለራሴ።
ነው እንዴ? እሺ፣ እንዴት ነህ? እኔ እኮ
ደህና ነኝ፣ እግዚአብሔር ይመስገን።
አማን ነው። ጠፍተሃል።
አዎ ጠፍቼ ነበረ የተወሰነ ጊዜ አለሁኝ። በቃ በሰላም ነው።
በሰላም ነው?
ቲክቶክ አውርጄው ነበረና uninstall አድርጌው ነበረና ከዛ ላነሳው ስል ለካ ተዘግተዋል። የለም app ኡ አልነበረም እንትን ላይ።
ብዙ ሰው እንደሱ ተሸውዷል። የሚገርምህ ከዛ ስልክ ሁሉ ስንት ሺህ ዶላር እየገዛችሁ ነው አሉ ቲክቶክ ያለበት ስልክ።
በኋላ ግን ኢሜይል አደረጉልኝና አሁን ትራምፕ ለተወሰነ ጊዜ ፈቅደዋል መሰለኝ። ኢሜይል አድርገው app ኡ ላኩልኝ በራሳቸው ማለት ነው። App ኡ ስልክልኝ እንደ አዲስ እንትን አልኩት። ቀጥሉ እንግዲህ።
አይ ጥሩ አድርገሃል።
ሰላም ብያለሁ ሁላችሁም።
እሺ ሀብታምዬ።
ክርስቶፎስ እንዴት ነህ? ሰላም ነው?
እሺ።
አቤት አቤት።
ናትቤል አለህ እንዴ? እንዴት ነህ?
አለው ክርስቶፎስ እንዴት ነህ? ሰላም ነው?
አለህ ወይ? በስመ አብ እንዴት ነህ?
አለው ወዳጅ፣ በእናትህ ይቅርታ አድርግልኝ በጣም ጠፋሁኝ እኔ።
ተጠፋፋን። ችግር የለም። አይ ተጠፋፋን። ያው እኔም በጣም busy ሆንኩና።
ያው ይገባኛል።
ደህና ነህ ግን?
እግዚአብሔር ይመስገን። ክርስቶፎሮስ እዚህ ጋር የሆነች ነገር ጠብ ማድረግ ፈልጌ ነው።
እስቲ በውስጥ
እዛው አያይዛችሁ እንድትወያዩ ስለፈለጉ ብዙ ጊዜ በፕሮቴስታንቱ ዘንድ አምኖ የመጠመቁን እድል ያላገኘ ሰው ሊድን አይችልም ማለት ነው ወይ የሚለውን እንደ አንድ doctrine ይዙትና ከዛ በኋላ እንዴ ሰው በእምነት ብቻ ነው እንጂ የሚድነው፣ አምኖ እኮ ያንን እድል ካላገኘ፣ የመጠመቁን እድል ካላገኘ አይድንም እያላችሁ ነው ወይ የሚል አይነት እኛ ላይ የሚለጥፉት ነገር አለ።
እሺ።
እና ከዛ angle ከብሩክ ጋር ብትወያዩ፣ I think እሱ አሁን እያለበት ያለው መንገድ እና የሆነ ትክክለኛው መስመር ላይ ነኝ ብሎ ያሰበበት መንገድ ያለው የእሱ doctrine ብለን ብንይዘው ይሄኛው ይመስለኛል። ሆነ አምነን ግን ያንን እድል ያላገኘ ሰው አይድንም ልትሉ ነው ማለት ነው አይነት። ይችን ጥያቄ መቼስ ዛሬ አይደለማ እኔ አይደለም ያነሳኋት፣ ከዚህ በፊትም ተሰምታለች።
እውነት ነው። አይ ሁሌ ነው የሚያነሱት። እውነት ነው።
ሁሌ የሚነሳ ነገር ነው። አዎ እና
ከ exception ይነሱና በቃ እንዴ ይሉና በዛው ትምህርቱን ረስተውት exception ላይ ያደርጉታል ማለት ነው ትምህርቱን።
ስለዚህ መጽሐፍ ቅዱሳዊ ደግሞ የሆነ አንድ part ላይ ያለ ጥቅስ አይደለም doctrine የሚመሰረትበት፣ በሙላት ነው የሚታየው፣ የተባለበት አውዱ ላይ ይታያል።
እንዳልከው ነው።
እና ከእሱ angle እስኪ አስረድተህ ነው ብንሞክረው ብሩክን ብዬ ነው። እና ክርስቶፈር ረስቼ አይደለም፣ አወራሃለሁ በደንብ።
እናወራለን።
እንትን እልሃለሁ። እሺ አባቴ እሺ።
እሺ ወንድሜ እናወራለን። እሺ በርታ። እሺ። መምህር ጳውሎስ አሉ? ሰላም ይበሉንና እንቀጥል እስቲ። መምህር አሉ? ሰላም ይሉናል። እንዴት አሉ? እንኳን ደህና መጡ።
እሺ፣ አልሰሙን ይመስለኛል።
ሰላም ዋላችሁ፣ እንደምን ዋላችኋል?
አሉ መምህር?
እንኳን ደህና ቆያችሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት አሉ? ሁሉ መልካም?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እየሰማሁ ነው። ቀጥሎ አይዟችሁ፣ በርቱ።
አሜን። እሺ መምህር፣ እሺ አሜን። ብሩኬ፣ ብሩክ፣ ማይክን አንሳት ብሩኬ። ብሩክ አለ? አይ ብሩክ ዝም አልክ። መምህር ኤፍሬም እንኳን ደህና መጡ። እንዴት አሉ?
አምላክ አበው ይመስገን። እንዴት ዋላችሁ? ሰላሙ ለክርስቶስ ለሁላችን ይሁን። ደህና ናችሁ ወይ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት አሉ? እንኳን ደህና መጡ።
እንደ ቸርነቱ ሰላም ነን። የኔታ ጳውሎስ ሰላም አሉ? ሌሎቻችሁም ሁላችሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እሺ፣ እሺ። ብሩክ የማይመች ቦታ ሆንኩ አለ። እሺ፣ ችግር የለም። ስለዛ አንድ ሰው ቆይ ወንድሜ ላስወርድህና ሌላ ሰው ላስገባ መልሳለሁ። ማን ነበርክ? ዳኒ ምናምን የምትባል ልጅ ና እስቲ ግባ። ወይም ሌላ ሰውም ካለ አንድ ቁጥር ጻፉልን። ብሩክ ሲመችህ ተመለስ። የእግዚአብሔርን ቃል የተረዳበት መንገድ ትክክል አይደለም። አሁን ችግሩ ፕሮቴስታንቶች ፊት ለፊት የተጻፈ የእግዚአብሔር ቃል አለ።
ክርስቶፈረስዬ እኔን መቀነስም ትችላለህ። ሌላ ሰው በል እሺ፣ በመሀል።
ችግር የለም። እሺ፣ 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 እሺ ወንድሜ፣ እሺ። ችግር የለውም ነበር አንተ ብትቆይ ወንድሜ ስላስወረድኩት አንዱን ወንድም። መድኃኔ ነው የሚለው ነው መድኃኔ ዓለም።
እያ ትግርኛ ትኽእል።
አይ ትግርኛማ ከሆነ ምንድን ነው እምነትህ?
ኦርቶዶክስ ተዋህዶ።
አይ ኦርቶዶክስ ከሆንክ ፕሮቴስታንቶችን ነበር የፈለግነው። ተከታተለን እሺ።
ኦኬ፣ ንሃብቶም ክሓቶ ደልየ ነይረ ሓንቲ ሕቶ እያ ንእሽተይ።
አይ ኦርቶዶክስ ከሆንክ በኋላ።
ይጠይቅና ከዛ በኋላ መልስለታለሁ።
የሃብቶም።
አዎ አይ አሁን አይቆይ ሀብቶምዬ፣ ጥያቄው ይቆይና።
እሺ፣ እሺ። እሺ።
አዎ ይቆይ። በቃ ቁጭ በልና ጥያቄ ኑሮ ነው ወንድሜ።
ሀብቶም ጋር ነው በቋንቋ የሚግባቡት፣ ይጠያየቁ።
አዎ መምህር ጳውሎስም እናግዛለን እያሉ ነው። አይ ኦርቶዶክስ ወንድማችን ወይ ቶሎ አጭር አድርጋችሁ ሌሎች እንዳይሄዱ ብዬ ነው። እኔ ደግሞ ያው እንደመጡ አንዳንዴ ወደኛ ጉዳይ ስንገባ እነሱ ጥለው ይሄዳሉ እና ሳናገኛቸው እንቀራለን።
አይ እሱ ይቆይና እሱ ይቆይ፣ በኋላ ይገባል።
ርዕሱም ሌላ ይሆናል።
በኋላ ይገባል።
ቁጭ በል እሺ። አላስወርድህም፣ ትጠይቃለህ መሀል ላይ ትሰማለህ? ዝም ያዛኮ እንዳይሆን።
እወ ፀገም የብሉን ምንም።
ኣምሓርኛ ስምዕ ዲኻ?
ማውራት ነው እንጂ መስማቱን ጎበዝ ነህ።
ፅናሕ በል እሞ ድሓር ትኣቱ ኢኻ።
ኣብ ታሕቲ ክፀንሕ እሞ።
አይ ይመለስለት፣ አሳዘነኝ እውነት። አጭር አድርጋችሁ መልሱለት፣ ተቀበሉት። ሀብቶምዬ መምህርም።
እሺ፣ ጥያቄኻ እንታይ ነይሩ?
ኦኬ፣ ብቐዳማይ ሲ እንታይ ኢልካና ነርካ? እግዚኣብሄር ኣብሲ ይማልደልና እዩ ኢልካና ነርካ ሲ እታ ጥቕስስ ክሓተካ ደልየ።
ኣነ ከምኡ ይበልኩን ዋ፣ ኣነ ከምኡ ይበልኩን።
ይማልደልና እዩ ማለት ይምሕረና እዩ ማለት የማልደልና ማለት ኣይኮንኩን ኢለ። ሕጂስ ብዙሕ ገይሩ እዩ። ሕጂስ ክሓተካ እንዳበልኩ ኣይረኸብኩኻን።
ትምህርቲ ብደንቢ ሓዝካዮን ማለት እዩ እምበር ኣነ ከምኡ ዓይነት እንትን ኣስተምህሮ የብለይን። ዞሮ ዞሮ private ጥያቄ ስለ ዝኾነ ይቕረ፣ ምስ ርእሱ ዝተተሓዘ መሲልና እምበር።
ኦኬ፣ ዳሓን ፀገም የብሉን። እሺ፣ ኣረ thank።
ብውሽጢ ጠይቕ ተደሊኻ። እሺ፣ ቀጽሉ ቀጥሉ።
እሺ። ንሽተ ንሽተ እኮ መስማት ጀመርን እኛ ራሱ፣ ደስ ይላል። በነገራችን ላይ ሀብቶም፣ እዚህ ቤት ኦሮመኛና ትግረኛ ይሄ አንተ የምታደርገው ነገር መጀመር አለበት ተብዬ ብዙ ብዙ ጊዜ በውስጥም እዚህ ላይም እያለቀሱ ሁሉ የነገሩኝ ሰዎች አሉና ካላችሁ ያው መምህርም ይሞካክራሉ፣ አንተም አለህ፣ ሌሎችም አሉ። እንዳውም ጠፋ ብለዋል እነ መምህር ኤፍሬም፣ ሌሎችም አሉ። ሰብሰብ ብለን በቅርብ ራሱ ከሳምንት አንድ ቀንም ሁለት ቀንም ብንሰጣቸው መልካም ነው ብዬ አስባለሁኝ እና እስቲ እንሞክረዋለን። ልጆችንም ራሱ ሰብሰብ እያደረግን ማሰልጠንም ካለብን ማስተባበሩ ላይ እኔም ችግር የለም፣ እንደዛ ላስተባብር እችላለሁ በምችለው፣ እንደዛ እናደርጋለን እና በውስጥ አግኘው ወንድማችን የሆነ የተወሰነ ነገር ስለሰማሁት ማለት ነው። ያማ እንትን እኮ ትግረኛ እኮ ይሰማል፣ ከሌሎቹ ይቀላል። ከግዕዙም ከአማርኛውም ትንሽ የሆነ ነገር አድርገህ ምናምን ትሰማለህ። ሀብቶም።
አይ ይሰማሉ እኮ፣ የአማርኛ ለመስማት ብዙ አያቅታቸውም።
ይሰማል።
ችግሩ ምንድን ነው? ለመናገር ነው እንጂ ለመስማት አያቅታቸውም። ተመሳሳይ እኮ ነው። Almost ቅርበት አለው።
አዎ።
ቀጥሉ።
በጣም በጣም ቆንጆ ነው በጣም።
ወደ ርዕሳችን።
እሺ ዳኒ ግባ እስቲ። እሺ። ዳኒ ግባ እስቲ ከታች እንትን ከምትል ሌላ የሚገባ ሰው ፕሮቴስታንት የሆነ comment ላይ ጎበዝ ነህ ዳኒ። ግባ ወንድም፣ ልኬልሃለሁ። ሳብ ተቀበልና ግባ። እሺ፣ ሌላ የሚገባ ሰው ካለ ፕሮቴስታንት ሆኖ በዚህ በመዳን ጉዳይ ላይ ጥያቄም ያለው ለመወያየትም ዝግጁ የሆነ ሰው መግባት ይችላል። ፈጠን አድርጉት እንጂ። እና ፕሮቴስታንቶችን ለየት የሚያደርጋቸው ነገር የጌታን ትምህርት ሳይቀበሉ ነው ጌታ ጌታ የሚሉት እና ትንሽ እሱ ነገር ጎድቷቸዋል፣ እውነት ለመናገር እና በብዙ ጎድቷቸዋል። የጌታን ትምህርት ሳይቀበሉ ዝም ብሎ ጌታ ሀብዲር ነው የሚለው፣ ሀብ ነው የሚለው። ሰላም ነው ወንድሜ። Mute ሆነሃል። አሁን የገባው ወንድም ሀብድር ነው ሀብዲር ነው የሚለው። ወይ ወጣ። እሺ፣ ሌላ ፕሮቴስታንት ሰው ካለ በመዳን ጉዳይ ላይ አንዳንድ ነጥቦችን እያነሳን እንወያያለን፣ እንማማራለን። እሺ፣ አፍጥኑት ቶሎ ቶሎ። ፕሮቴስታንቶች አልዳናችሁም ብለን እናምናለን እኛ፣ ምክንያቱም የጌታን ትምህርት ስለማትቀበሉ። እኛ ክርስቲያኖች ድነናል፣ ምክንያቱም የጌታን ትምህርት ስለምንቀበል፣ እሱ ባለ መንገድ ስለምንገባ ስለምንወጣ፣ አሁንም ደግሞ መዳናችን እየፈጸምን ነው። እንድናለን ብለን ደግሞ ተስፋ እናደርጋለን። ሰዎች ፕሮቴስታንት ግን ራሱ ክርስትናን ነው የሚቃወመው። Seriously እናንተ አሁን ሀና ትስቂያለሽ አይደለ? ሀና ቆይ ከየት ነሽ? አረ አልሽ ደግሞ መሰለኝ። ነይ እስቲ ግቢ ፕሮቴስታንት ከሆንሽ። እሺ፣ አሁን ችግሩ እኮ በቃ ሳትድኑ ድነናል፣ አሜን ነው። አሁን እኔ መንግስት ኖርሻለሁ ይላሉ ደግሞ። ወይ ጉድ! እናንተ ምስኪኖች እንደፈነጠዛችሁ ዞር በሉ ስትባሉ ነገር ከባድ ነው በእውነቱ። ሀና ፕሮቴስታንት ነሽ እንዴ? አንቺ ነይ እስቲ ግቢ፣ ልኬልሻለሁ። ከቻልሽ ግቢ ነይ እናውራ።
ሰላም።
አንቺ እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን። ሁሉ ሰላም።
ሁሉ መልካም ነው።
አለን አለን።
እስቲ ቤተ እምነትሽን ንገሪኝ። እኔ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። አንቺስ?
ወንጌላዊ።
ወንጌላውያን አማኝ እኮ ተብሎ አንድ የለም እኮ፣ እሱ የ60 ምናምን እንትኖች ጥምረት ነው፣ ህብረት። Specific አድርገሽ ንገሪኝ እንጂ።
በኢየሱስ ክርስቶስ የምናምን እውነተኛ ክርስቲያን።
Specific አድርገሽ መመጻደቅ አያስፈልገውም። ከየት ነው? ሙሉ ወንጌል ነው? ቃለ ሕይወት ነው? መሰረተ
አሁን ግን እማራለሁ።
አሀ፣ እንጂ አሁን በቃ ከ Only Jesus መውጣትሽን ብቻ ነው እርግጠኛ የሆንሽው?
እንደዛ አይደለም። እኔ ማለት የፈለግኩት እርሶ ልበል ወይ አንተ ልበል?
አንተ ነኝ፣ አንተ ነኝ።
Okay፣ እሺ። ለምሳሌ አንተ ኦርቶዶክስ ተዋሕዶ እምነት ተከታይ ነህ ከጥንት ጀምረህ አይደል? እኔ ደግሞ Only Jesus ነበር፣ አማኝ ነህ።
አማኝ ነኝ።
ከዛ እኔ Only Jesus ነበርኩኝ ሐዋርያዎች።
ከህፃነት ጀምሮ ነው?
ከዛ አሁን በቅርብ አመት አልሞላም እና ትንሽ የእነሱ ትምህርት ስህተት ስላለበት ወደዚህ አመንኩት።
አሁን ደግሞ የወንጌል አማኞች፣ አዎ፣ አሁን ደግሞ ችግር የለውም።
ሚዲያ ላይ ማንም ያምናል።
አይ እሱስ ትክክል ነሽ። አዎ፣ አሁን ደግሞ የወንጌል አማኞች የሚባሉት ስማቸውን አሳምረው ክደት ውስጥ ያሉ እንደሆኑ ባሳይሽስ ለምን ወደ ኦርቶዶክስ አልመጣሽም?
እሱን እኔን አውራኝ please። ሰው በእኔ ምክንያት ሰው ስም እንድታወራ አልፈቅድም።
አይ እኔም እኮ አንቺን እያወራሁሽ ነው። እንደዛስ እሱን ባሳይሽስ እሱን እያልኩሽ ነው። ትመጫለሽ?
አዎ፣ እኔ ደግሞ ትክክለኛ ነው በሚለው ነው ያመንኩት። እነሱ ትክክለኛ ትምህርት ያስተምራሉ ከእግዚአብሔር ቃል ማለት ነው።
አይ እ
ከእግዚአብሔር አይሰማም።
እሺ ለማንኛውም እሺ በቃ ችግር የለውም።
የእኔ ድምፅ ይርቃል።
ገና አዲስ ስለሆንሽ ሀንዬ፣ አዎ እስቲ አሁን ጥሩ ነው። ይኸውልሽ እንዲህ እናድርግ። እንግዲህ መቼም ምንድን ነው መሰለሽ፣ አሁን ምናልባት አንቺ ዝም ብለሽ በገባሽ ልክ ወይ ከእነሱ ትምህርት የሆነች ነገር ሰምተሽ ምናምን ስላሴ ምናምን የምትለዋን በዛ okay ስለዚህ ነው ማለት ነው ምናምን ብለሽ እንትን join ያደረግሽባቸው ወይም አደባባይ ላይ ያሳመኑኝ የምታያቸው ፕሮቴስታንቶች ይኖራሉ። ግን አሁንም ቢሆን ወደ ተሳሳተ መንገድ ነው የገባሽ ብዬ አምናለሁ። So እሱን ትምህርቱ ነው የሚለየው። ትምህርቱ ላይ እናውራና ራስሽን ማስተካከል እንዳለብሽ ይገባኛል።
ምንድን ነው የሳቱት? እስኪ ትክክለኛ ያልሆኑበት ምንድን ነው ማለት?
Okay የጌታን ትምህርት አይቀበሉም እነሱም።
ቆይ እኔ ቆይ አንድ
አሁን የምትሄጅባቸው አካላት ለምሳሌ አንዴ ቆይ፣ አይ አንቺ ራስሽ ቆይ አንዴ ጠይቀሽኝ የለ?
እኔ አምኜ እኮ ነው ያው እሺ። መቼ ጠየኩት?
አንዴ ቆይ ጠይቀሽኝ የለ እንዴ?
ገና አላወራሁትም። ጌታ ሆይ እሺ።
አሀ፣ ምንድን ነው የተሳሳቱት አልሽኝ እኮ ሀንዬ፣ ምንድን ነው የተሳሳቱት እኮ አልሽኝ እኮ እ
የሚያምኑበት እኮ ላውራና አይ ትክክል አይደለም በምለው ነው እንጂ ለምሳሌው ቆይ
አሀ ለምሳሌ ልጠይቅሽ እና እሱ ጋር አሁን check እናድርግ። ለምሳሌ ዝም ብለሽ ማውራት ሳይሆን እንጠያየቃለን።
ላውራና እዚህ ጋር ልክ አይደለም ብንባል አይሻልም?
አረ ቆይ እባክሽን፣ ቆይ ቆይ፣ ግድ የለሽም፣ ቆይ ቆይ፣ ግድ የለም ቆይ። አሁን ዝም ብለሽ እኔ ራሴ ልምዘዝልሽ ሳወራ የነበረው ለምሳሌ ሰው የሚድነው በምንድን ነው አሉሽ?
እሺ ቀጥል። እሺ እሰማለሁ።
አምኖ ሲጠመቅ ወይስ በእምነት ብቻ?
አምኖ ስጠመቅ።
ምንድን ነው የምታምኚው አንቺ?
እኔ ማምነው ሰው ኢየሱስ ክርስቶስ አምኖ ሲጠመቅ
አምኖ ሲጠመቅ ነው የሚድነው ብለሽ ታምኛለሽ?
እኔ እንደዛ ነው ማምነው። አዎ።
እ
አንድ ሰው ያመነ የተጠመቀ ይድናል አይደል መጽሐፍ ቅዱስ?
በእምነት ብቻ አይድንም አምኖ ሲጠመቅ። አንዴ አንዴ አዎ። ስለዚህ ሰው አምኖ ሲጠመቅ ነው እንጂ የሚድነው በእምነት ብቻ አይድንም ብለሽ ታምኛለሽ?
ያላመነ ሰው እኮ አይጠመቅም። ያመነ ሰው ነው የሚጠመቀው። ከዛ አምኖ ሲጠመቅ ይድናል።
ሀና ለምንድን ነው
አዎ።
ያልጠየኩሽን ለምን ትመልሻለሽ? እኔ ያላመነ ሰው ይጠመቅ መቻልኩኝ? አንድ ያመነ ሰው ሲጠመቅ ነው የሚድነው ወይስ እንዳመነ በዛ በእምነቱ ብቻ ይድናል?
አምኖ ሲጠመቅ።
ስለዚህ አንድ ያመነ ሰው ሳይጠመቅ አይድንም አይደል?
ለምን አይጠመቅም? አዎ፣ አምኖ ሲጠመቅ ይድናል። አዎ ሰው
አይ ድነቱን የሚያገኘው ባመነበት ቅጽበት ነው ወይስ አምኖ ሲጠመቅ?
አምኖ ሲጠመቅ።
ስለዚህ ሄድባቸዋለሁ የምታያቸው ወንጌላውያን ምናምን ያልሻቸው ግን ለምሳሌ የት ለመሄድ አስበሻል? እስቲ ንገሪኝ አንዱን።
ገና አልወሰንኩም።
ይኸውልሽ አንቺ እንትን እኮ ነው፣ ይኸውልሽ አሁን ምንድን ነው መሰለሽ፣ ይኸውልሽ አንዴ ቆይ አና
እኔ ይኸውልህ ሰዎቹን ተዋቸውና አንቺ ምንድን ነው የምታምኚው በል በጌታ።
አሀ እዛ ነኝ እና እዛ ነው የምሄድ እያልሽ ነው።
እኔ እንደዚህ በእኔ ምክንያት
So የምትሄጂበትን ቦታ ሳታቂ ነው እንዴ ዝም ብለሽ የምትገቢው እንዴ? እህት አለም እንዴ ምን ሆነሽ ነው?
እኔ የሚሄድበት እኮ ራሴ ወስናለሁ።
እንደዚህ ከሆነ የምታምኚው ወደ እኛ ነው መምጣት ያለብሽ።
ጌታ ሆይ።
ቆይ ሌላ ልጠይቅሽ፣ ሌላ ልጠይቅሽ፣ ቆይ
እንደዚህ ይኸውልህ አባ እኔ እንደዚህ ሽኩል ሽኩል ያለ ነገር አልወድም።
ልጠይቅሽ፣ ቆይ ሌላ እህታችን
እሺ።
እኔም አልወድም። ቆይ ተረጋጊ። ራስሽ የምትቸኩይው ባይዜ ስቸኩይ ነው የምቸኩለው።
እኔ መጽሐፍ ቅዱስ ሳነብ ሰው አምኖ ሲጠመቅ ይድናል የሚል አገኘሁት።
ሀና ስሚ ቆይ ስሚ ቆይ፣ አምኖ ሲጠመቅ አይደለም የሚለው፣ ስምኛ እንዴ፣ አምኖ ሲጠመቅ አይደለም የሚድነው በእምነት ብቻ ነው ቢልሽ ትሄጃለሽ?
ከዛ አምኖ ማን ነው እንደዚህ ያለው?
እ?
ማን ነው እንደዚህ ያለው?
በቃ እንደዚህ የሚል እንትን ቢኖር ትሄጃለሽ? እንደዛ ትቀላቀያለሽ? እንደዚህ አይነት church ላይ በእምነት ብቻ ነው ጥምቀት ለመዳን አይሆንም፣ ድኖ ነው አምኖ ድኖ ነው የሚጠመቀው ብትባይ ትሄጃለሽ? ህብረት ታደርጊያለሽ?
እኔ እኮ ነው እኔን ጠይቀኝ።
እዚያ አካል ላይ ሄደሽ?
እኔ አባቴ፣ እኔ አምኖ ሰው ሲጠመቅ ይድናል። እኔ እንደዛ ነው ማምነው። ሌሎቹን ተዋቸው፣ እኔ ጋር አውራ።
ፎርዬ ምን እያደረገች
የእኔ ድምፅ ይዘገያል ይመስለኛል።
ይኸውልሽ እህታችን
ክርስቶፈር ምን መሰለ፣ እሷ አሁን የይሖዋ Witness ማነው የሐዋርያት የሚባሉ ጥምቀት ያምናሉ።
ሀብቶም እየቀጥል እሺ።
የሐዋርያት የሚባሉ ማለት ነው። እንደ ፕሮቴስታንት አይደሉም። አሁን እሷ ምን አደረገች መሰለ? የሐዋርያትን አስተምህሮ በጥምቀት መዳን በማመን ብቻ እንደማይዳን በጥምቀት እንደሚዳን ያምናሉ። የሐዋርያ እነዚህ Only Jesus ማለት ነው። ይህንን እንዳለ የነሱ ተቀብላ ፕሮቴስታንት ለመግባት ነው እየሄደችው ያለችው። ፕሮቴስታንት ደግሞ ጥምቀት መተባበር ነው እንጂ አያድንም ነው የሚሉ።
In a quarter mile, turn right onto East Dry Creek Road.
ስለዚህ እንዴት ብላ ነው ወደ ፕሮቴስታንት የምትሄደው? ምክንያቱም ፕሮቴስታንት በእምነት ብቻ ነው የሚሉት፣ ጥምቀት ዝም ብሎ መተባበር ነው እንጂ የሚያድን አይደለም ብለው ነው የሚከራከሩን ሁሌ። ስለዚህ እሷ ግማሹ አስተምህሮ የ Only Jesus አስተምህሮ ከውስጧ ላይ አልወጣም ማለት ነው።
Take the next right onto East Dry Creek Road.
ጠቅልላ ፕሮቴስታንት አልሆነችም። ያ የተወሰነ በክርስቶስ ላይ ያለውን ነው እንትን እያደረገች ያለችው እና እዚህ ላይ
ሀብቶ ሀብቶ እኔ መጽሐፍ
Continue on East Dry Creek Road for 1 mile.
ይኸውልህ ሀብቶ፣ መጽሐፍ ቅዱስ ምን ይላል? ስለ ጥምቀት ስለ እምነት መጽሐፍ ቅዱስ ምን ይላል?
እህታችን ይቅርታና ስለተረዳሁሽ፣ ቆይ አንዴ ይኸውልሽ ሀና፣ አሁን እኮ አንቺ ከየት ነሽ ስልሽ አይ በታማኝነት ነገርሽኝ። አሁን ማደንቀው Only Jesus ነበርኩ ተሳስቶ ነበረ በስላሴ አንዴ እሺ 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 በቃ አሁን እረዳሻለሁ።
እኔ ገና አልሄድኩም። መሄድ
እሺ ችግር የለም እሺ። ከየት ነሽ ስልሽ እኮ ምን አልሽ መሰለሽ ሀና፣ እሱን እኮ ይዤ ነው። ቆይ አንዴ እሺ፣ እኔንም ተረጅኝ። አንቺ ከነገርሽ ተነስቼ ነው የማወራው፣ የምናወራው እንደዛ ነው። ከወንጌል አማኞች ስትይን okay፣ ከየትኛው? አይ ወደ ሀገር ቤት ስገባ ወስናለሁ አልሽ ማለት ነው። So ምንድነው እኛ ደግሞ እያልንሽ ያለ ነው ከ Only Jesus ከነበርሽ Only Jesus ላይ ሆነሽ አሁን ሀብቶም እንዳለው ነው። በጥምቀት ሰው ሳይጠመቅ ይድናል የሚል ትምህርት የለም። ግን በስላሴ ትልቁን ጉዳይ ግን ስላሴን አያምኑም። ስለዛ I think አሁን ያ ገብቶሽ ነው የመጣሽ፣ ግልጽ ነው ገብቶ ስለገባኝ ማለት ነው።
መጽሐፍ ቅዱስ ምን ይላል?
አሁን ስላሴ አንዴ አንዴ
Only Jesus ኦች አዎ ያምናሉ በጥምቀት፣ ግን መጽሐፍ ቅዱስ ስለ ጥምቀት ምን ይላል?
ሀና ስሚ እባክሽ፣ ቆይ አታቋርጭኝ። እሺ እህት አለም በስርዓት እያወራንሽ ነው። So ቆይ ተደርበሽ ምናምን አታውሪ። ስለዚህ አሁን ምንድን ነው መሰለሽ ገና ልሄድ ነው ወደ እነሱ ስላልሽ no ሀና፣ አሁን በስላሴ ማምነሽ ከሆነ የመጣሽው ለምሳሌ አንቺ በጥምቀት እንደሚዳን ካመንሽ በጥምቀት ወደማያምኑት በጥምቀት እንደሚዳን ወደማያምኑት ወይም እምነት ብቻ ወደሚሉት መሄድ የለብሽም። So ትክክለኛ ትምህርቱን የጌታን ትምህርት ትክክለኛ አሁን የምታምኘውን ወደ ያዘው አካል ነው መምጣት ያለብሽ። ለምሳሌ ጥምቀትን በተመለከተ ስላወራን ማለት ነው እያልን እየነገርንሽ ነው። ፕሮቴስታንት 47,000 በላይ ነው እህት አለም። አሁን ቅድም የዘረዘርናቸው ምናምን እንዳለ ከሉተራን በስተቀር ጥምቀትን እንደዚህ ለመዳን እንትን criteria አድርገውት ይዘውት አይመጡም። እነሱ ራሱ ሄደው ሄደው የሚያዙበት ብዙ ነጥብ አለ። ስለዚህ አሁን እያገዝንሽ ያለ ነው እኛ ምንድን ነው መሰለሽ ከምናውቀው እያካፈልንሽ ያለ ነው። አዎ ትክክል ነሽ። ያመነ ሰው በእምነቱ ብቻ አይድንም፣ አምኖ ሲጠመቅ ነው የሚድነው። Okay እንደዚህ እያመንሽ ግን ይህንን ወደሚያስክዱሽ ሰዎች እንዳትሄጂ ነው እያልንሽ ያለ ነው። አሀ አለ እንዴ እንደዛ የሚል አለ እንዴ? ለምሳሌ እነማን ብለሽ እንደ ምሳሌ ልጠይቅ ነው ትችያለሽ እንጂ የሆነ የለም ዝም ብለሽ በደፈናው አይ ዋናው እኮ መጽሐፍ ቅዱስ ይበል እንጂ እያልሽ አንቺ ወደ ሞት መንገድ ስትሄጂ እያየን እኛ ደግሞ ዝም ማለት አንችልም። ያላወቅሽው ያልገባሽ ነገር ካለ እሱን ነገር በዛው እንደ ወንድም እየነገርንሽ ነው። ለምሳሌ ሄደሽ ሙሉ ወንጌል ላይ ብትሄጂ መሰረተ ክርስቶስ፣ ቃለ ሕይወት፣ አማኑኤል ህብረት እንደዚህ እንደዚህ የሚባሉት ጋር ብትሄጂ no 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 የምትድኚው በጥምቀት ብቻ ነው የምትጠመቂው ለምስክርነት ለማሳያ ነው ይሉሻል። በስላሴ እኮ እናምናለን ይሉሻል። ጥምቀትን ግን አይቀበሉም። ስጋና ደሙንም ስጠይቂያቸው ተመሳሳይ ነገር ነው ያለው። ተረተሽኛ። ስለዚህ ቆም ብለሽ አሃ እንደዚህ አይነት ነገር አለ እንዴ? ሲጀመር ፕሮቴስታንት ሲባል አንድ አይደለም እንዴ? ካላወቅሽው ካሁን በፊት ከዛ ደግሞ እንደዚህም አለ እንዴ ብለሽ ይህንን የጌታ ትምህርት የማይቀበሉ ሰዎች ጋር ሄደሽ ህብረት እንዳታረጊ፣ ዞር እንዳትይ፣ ወደዛች እግርሽ እንዳታነሽ ነው እኔ እየነገርኩሽ ያለሁት። ስለዛ ቆም ብለሽ ለምሳሌ አሁን ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያህል እንደምታውቂያት አላውቅም። ቆም ብለሽ okay፣ ስለዚህ ብለሽ ፍለጋሽን ብትቀጥይ፣ ብትጠይቂ ያልገባሽን ነገር ምናምን እዚህም እየመጣሽ ብትማሪ ከሚል ነው እንጂ አሁን ያመንሽውንም ለማስካድ አይደለም። ጥሩ ነው። ሰው ሳይጠመቅ አይድንም ብለሽ ያልሽው በቃ መልካም ነገር። ምክንያቱም ጌታ እንደዛ ይላል። ያመነ የተጠመቀ ነው የሚድነው ካለ፣ ኃጢአታችሁ ይሰረይ ዘንድ ተጠመቁ ካለ፣ ገብቶሻል። የተጠመቃችሁ ናችሁ ክርስቶስን የለበሳችሁት ካለ እኛ ይህንን ልንፍቀው አንችልም። ስለዚህ ይሄ የጌታ ትምህርት ነው። ይሄን የጌታ ትምህርት ሰው ማመን አለበት። በጌታ አምናለሁ የሚል ሰው ይሄን ማመን አለበት። ይሄን ትምህርቱን ሳይቀበል ግን ዝም ብሎ በጌታ አምናለሁ ቢል ይቻላል እንዴ? አይቻልም። Fake ነው የሚሆነው። ተረተሽኛል ሀና? ስለዚህ ጥምቀቱ እንደዚህ እንትን ካልሽ አዎ ከዛ አንጻር ነው እንጂ
ተረድቻለሁ። አዎ፣ ትክክል እኮ ነው። እኔ አሁን እኔ ማለትም የፈለግኩት መጽሐፍ ቅዱስ ሳነብ ሰዎቹን ተዋቸው። እኔ ነኝ አንድ አካል ሀና ነኝ። ሀና መጽሐፍ ቅዱስ ስታነብ ምን አለ መጽሐፍ ቅዱስ? ያመነም የተጠመቀም ይድናል ይላል። ሀና ስለ ቅዱስ ቁርባን መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስን አንብባ ተረድታለች። ስለዚህ ተረድታ መሄድ ያለበት ኢትዮጵያ ሲሄድ ራሴ አውቃለሁ። ግን አሁን ያለሁበት ወንጌላውያን አማኝ ውስጥ ነው። ከ Only Jesus ነው የመጣው። Only Jesus ውስጥ ደግሞ ስላሴ አይቀበሉትም። ኢየሱስ ራሱ አብ ነው ብሎ ነው የሚያምኑት እያልኩኝ እኮ ነው። ተቀብያለሁ ምክርክን። አመሰግናለሁ።
አዎ እኔ ይኸውልሽ ሀና፣ እኔ ደግሞ ከወንጌል አማኝ
ግን በእኔ ምክንያት ሰዎቹ እንዲወቀሱ አልፈልግም።
አይ እኔ እየወቀስናቸው ምናምን አንቺ ብትኖሪም ባትኖሪም ሐሰተኛ ትምህርታቸውን እኮ እናጋልጣለን ሀና። አዎ ግን ምንድነው መሰለሽ እኔ አሁን እሱን የሚያነሳ ነው። አሁን እኔ ለምሳሌ አይ ከ Only Jesus በስልና የመጣሁት በስላሴ ታውቃላችሁ፣ እዛ ማይዘ Only Jesus ን አውቀዋለሁ እኔ ለምሳሌ።
ብሎ ነው የሚያምኑት Only Jesus።
ነው። ለዛ ሉተር ወደ ነበረባችሁ ተመለሱ አለ እንጂ አዲስ መሰረት ነው የመሰረተው አይደለም።
አዎ እኮ ከዚህ በፊት በእምነት ብቻ የሚል የለም። ከየት አመጣው ታዲያ?
ግን እሱ በእምነት ብቻ ያለበት ምክንያት አለ። እዛ ካቶሊክ ቤተክርስቲያን ውስጥ የሚደረጉ ነገሮች አሉ። ሉተር ከካቶሊክ ነው አይደለ የወጣው?
ስለዚህ በመጽሐፍ ቅዱስ በመጽሐፍ ቅዱስ የሌለ፣ በቤተክርስቲያን ታሪክም የሌለ ነገር like በእምነት ብቻ ነው የሚዳነው ብሎ ማስቀመጥ ይችላል ማለት ነው።
በልጁ የሚያምን የዘላለም ሕይወት አለው ይላል። እምነት ብቻ የሚልም አለ።
አዎ፣
እነሱም ከዛ ተነስቶ ነው።
አይ፣ በእምነት ብቻ ሲል በልጁ የሚያምን ማለት አይደለም።
ያ በእምነት ብቻ ሰው እንደሚዳን እኮ መጽሐፍ ቅዱስ ላይ አለ።
እስኪ ልታሳይኝ ትችላለሽ? አንቺ ይቅርታ እንግዲህ መምህራን እያሉ ነው የገባው።
አዎ።
እስኪ ምን ምዕራፍ ስጭኝ እስኪ ምዕራፍና ቁጥር ከቻልሽ።
ሮሜ 4:5 ላይ፣ ዮሐንስ 3:16።
በእምነት እሺ፣ በእምነት ብቻ።
ሮሜ 4፣ ሮሜ 4:5 ላይ።
ሮሜ 4
ከ1 ጀምሮ ማንበብ እንችላለን።
ሮሜ 4 ነው።
አዎ።
ቁጥር 5።
ከ1 ጀምሮ ይቻላል። በስጋ አባታችን የሆነው አብርሃም እያለ ወደ ታች ይሄዳል። ለማይሰራ ኃጢአተኛው በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠራል ይላል አይደል?
አዎ።
እዚህ ጋር ሰው በእምነት እንደሚድን ይናገራል።
አይ፣ እምነቱ ጽድቅ ሆኖ ይቆጠርለታል ነው የሚለው። በእምነት ብቻም አይልም፣ በእምነት ይድናልም አላለም። እምነቱ ጽድቅ ሆኖ ይቆጠርለታል።
ብቻ የምትለዋ ነች። ብቻ ተጽፋ የተቀመጠችዋ ብቻ የለች።
አዎ፣ ስለዚህ አዲስ ነገር ጨምሯል ማለት ነው።
ሰው በማመን በኢየሱስ ክርስቶስ፣ ቆይ፣ በኢየሱስ ክርስቶስ በማመን ሰው እንደሚድን ነው መጽሐፍ ቅዱስ የሚናገረው።
ብቻ ግን አይልም አይደል?
ብቻ አይልም። አዎ። ብቻ የሚል ቃል በቃል የተቀመጠ የለም።
ስለዚህ አዲስ ነገር Okay። ስለዚህ ችን ቃሏን ግን ጨምሯል ሉተር at least።
አሁን እሺ፣ በዚሁ ጥያቄ ልጠይቅ ይቻላል?
አይ፣ ችን ጨርሳች እንጂ፣ ምክንያቱም ቅድም አዲስ ነገር ጨምሯል ስልሽ አልጨመርም ብለሽ መጽሐፍ ቅዱስ ላይ ታሳይኝ ነው የሄድሽው እና እኔ በእምነት ብቻ የሚል ሌላ አሳይሻለሁ ፈቃደኛ ከሆንሽ።
እሺ፣ አሳይ።
እሺ። ያዕቆብ ምዕራፍ 2 ከቁጥር እሺ ከቁጥር 21 ጀምሮ። አባታችን አብርሃም ልጁን፣ አብርሃም ስለሆነ ቅድም፣ አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? ጋር ደግሞ በስራ ጸደቀ ይለናል። እሺ፣ እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህ። መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል።
በእምነት ብቻ እኮ ነው ያልከው።
ላንብብልሽ ደግሜ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ አለ። ይኸው በእምነት ብቻ የሚል አገኘው። ምን ማለት ነው እዚህ ጋር?
ሰው በእምነት ብቻ እንደሚጸድቅ ነው የምናገረው ያለው።
ቆይ ደግሜ ላንብብልሽ። ክርስቶፎሮስ ከመጣ መጥቻለሁ በለኝና ከአንተ ጋር ትቀጥላላችሁ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። በምንድን ነው ይጸደቃል የሚለው?
በእምነት፣ በስራ።
አይ ሀኒቾ ሳይሆን ነው የሚለው እና ልክ ነሽ። አዎ፣ ከላይ ስላስታረቀው አሁን እዚህ ጋር ባለው መሰረት በእምነት ብቻ አይጸደቅም እያለን ነው። ስለዚህ የሚጸደቀው በምንም ነው አለ፣ በስራም ነው አለ። ስለዚህ ስራ ብቻ አይደለም፣ እምነት ብቻም አይደለም፣ ቅድም እንዳልሽው። ስለዚህ በእምነት ብቻ የሚለው መጽሐፍ ቅዱስ ላይ የተጠቀሰ ከተባለ እንኳን የተጠቀሰው እዚህ ጋር ነው። እሱም በእምነት ብቻ መጽደቅ አይቻልም ለማለት ማለት ነው። ይኸው እዚህ ጋር የተጠቀሰው አንቺ እንዳልሽው ማለት ነው። በእምነት ብቻ ሳይሆን በስራ እንዲጸደቅ ታያላችሁ አለ። So በእምነት ብቻም በስራ ብቻም የሚባል ነገር የለም። የመጽሐፍ ቅዱስ ሀሳብ እንደዛ አይደለም። ሉተር ግን እኛ በስራ ብቻ አንልም። ምሳሌ በእምነት ብቻም አንልም። ስለዚህ ሉተር ግን ምን አለ? በእምነት ብቻ አለ። ስለዚህ ብቻ የሚለውን እና ሀሳቡንም ጭምር የጨመረው ራሱ ነው። ይሄ አዲስ ሀሳብ በቤተክርስቲያን ውስጥ አልነበረም፣ በመጽሐፍ ቅዱስ ውስጥም እንደሌለ እያየን ነው። ስለዚህ አንድ እንደጨመረ አየን ማለት ነው አይደል አንቾ?
እሺ አሁን ይቅርታ፣ በቃ እኔ ስለ ሉተር ልጠይቅ አይደለም የገባሁት።
አይ ፕሮቴስታንት በእሱ ነው የተመሰረተው፣ አምስቱ ሶላዎችን እሱ ነው ያስነሳቸው ብለን እኮ ቅድም ስላየን ነው። አንቾ ተሳስቻለሁ?
አይ ፕሮቴስታንት የተመሰረተው በእግዚአብሔር ቃል ነው፣ በኢየሱስ ክርስቶስ ነው እንጂ በሉተር ሳይሆን አይደለም።
እሱማ እዛ የተባልሽው ነው። አሁን እኮ እዚህ ጋር አምስቱ ሶላዎች ናቸው ፕሮቴስታንትን እንዲወጣ ያደረጉት እና ሲወጣ እንደ መሰረት እንደ pillar እንጠቀምባቸዋለን የሚሉት። አሁን እነሱን በዝርዝር እያየን ነው። ስለዚህ እነዚህን አንቀበላቸውም ካልሽኝ እስማማለሁ። አይ በጌታ ቃል ነው የተመሰረተው
እሺ ለምሳሌው ቃል በቃል አምስቱ አዕማደ ምስጢራት የሚል ቃል በቃል የተጠስፎ የተቀመጠ አለ። እንደዛ እኮ ነው።
እስኪ ጠይቂኝ፣ ለምሳሌ ጠይቂኝ።
ቃል በቃል
እኛ ጋር የመዳን ትምህርት ሆኖ አምስቱ አዕማደ ምስጢራት እነማን ናቸው? ቆይ አንዴ እነሱ ንገረኝና ከዛ እነግርሻለሁ።
No፣ ቃል በቃል እንደዚህ አምስት አዕማደ ምስጢራት ተብሎ የተጻፈው አለ። ቃል በቃል አሁን ብቻ ስላልከኝ ማለት ነው።
እና አምስቱ አዕማደ ምስጢራት ያድናሉ እንላለን እንደኛ ሀኒቾ?
መሰረታዊ የእናንተ የክርስትና ትምህርት አይደል?
እኮ ያድናሉ እንላለን እንዴ?
እንዴ አያድኑም?
አምስቱ አዕማደ ምስጢራት ያድናሉ የሚል ሰው አስተምሮሽ ያውቃል?
አስተምሮ አያውቅም። ግን አንድ ሰው ለምሳሌ ወደ ኦርቶዶክስ መምጣት ከፈለገ እነዚህን ይማራል አይደል?
ያው ይማርና ይቀበላቸዋል።
መሰረታዊ ትምህርት ይቀበላል።
ምን ብሎ ነው የሚቀበለው? አምስቱ አዕማደ ምስጢራት ያድናሉ ብሎ ሳይሆን የሚቀበለው፣ ልክ በእምነት ብቻ እንደተባለው ሳይሆን የሚቀበለው፣ ለምሳሌ አምላክ ወይም እግዚአብሔር ፈጣሪ የምንለው አብ፣ ወልድ፣ መንፈስ ቅዱስ ነው ብሎ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ አንድነትና ሶስትነት ያምናል፣ ይማራል፣ ያምናል፣ ይቀበላል። ያንን ሲያምን አንዱ ይሄ ነው። ስለዚህ አምላኩን ካልተቀበለ፣ አምላኩን ካላመነ ይሄ ሰው ወደ ድህነት አይሄድም እንላለን። ይሄንን እንዲህ ብለን እናስተምራለን፣ እናብራራለን እንጂ ይሄንን አብ ወልድ መንፈስ ቅዱስን የማያውቅ፣ እግዚአብሔርን የማያውቅ ሰው ይድናል ብለን ተስፋ እንደሌለው እነግረዋለን። ይድናል ብለንም አናምንም። ስለዚህ መጀመሪያ አምላኩን ማወቅ አለብን። ሁለተኛ ሰው አምላክ ሰው ሆነ እንልና ሰው የሆነው አምላክ ማን እንደሆነ ክርስቶስ በስጋ ወይም incarnation የምንለው ሚስጥረ ስጋዌ እናስተምራለን። ሚስጥረ ስጋዌ ላይ የአምላክ ሰው መሆን ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል መሆኑን እናስረዳለን። ይሄንንም ከተማረ በኋላ ይቀበላል፣ ያምናል። ስለዚህ ሲያምን ወደ መዳን ይሄዳል ማለት ነው። ምን አይነት መዳን? ለምሳሌ ጸጋውን በምን ይቀበላል ከተባለ ሁለተኛው እንደዚህ ብለን ካየን ሶስተኛው ላይ እንደርሳለን። ልጅነትን የሚያስመልስበትን ሚስጥር ምን ብሎ ለምሳሌ በጥምቀት ልጅነት ይመለሳል። ስለዚህ አብ ወልድ መንፈስ ቅዱስ በስማቸው በተጸለየ ጸሎት በአብ ወልድ መንፈስ ቅዱስ ስም እያጠመቃችሁ ስለሚል ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስትን አይወርሳትም ስለሚል ስለዚህ ሚስጥረ ጥምቀትን ይቀበላል፣ ያምናል፣ ይፈጽማል። አሁን መፈጸም ይባላል። እስካሁን ያሉት መቀበልና ማመን ብቻ የሚጠይቁ ሲሆኑ አሁን ያለው ደግሞ መፈጸም ድርጊትም ያለው ነው። ከዚህ በኋላ ያለው ሁለቱ ማለት ነው። የሚቀጥለው ደግሞ ተስፋ ነው። ስለዚህ ያመነውን ጥምቀት በተግባር በውሃ ደግሞ በውሃና በመንፈስ ይጠመቃል። ከዛ ጥምቀትን ይፈጽማል። ከዛ ደግሞ ሚስጥረ ስጋዌ ያለ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለሚል እሱንም በተግባር ይፈጽማል። ይህንን ካደረገ የዘላለም ሕይወት ተስፋን ይጠብቃል ብለን እንዲህ እናምናለን። አሁን በዚህ እምነታችን ውስጥ ለምሳሌ ጥምቀት ለድህነት ነው፣ መጽሐፍ ቅዱሳዊ ነው? አዎ። እግዚአብሔር አምላክ ነው፣ መጽሐፍ ቅዱሳዊ ነው? አዎ። ሚስጥረ ስጋዌ ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኗል። ክርስቶስ በስጋ ሲገለጥ ከአባቱ ከአብ ከማያዊ ከሆነ ከመንፈስ ቅዱስ አልተለየም ወይም በስልጣን ዝቅ አላለም፣ ፍጹም አምላክ ፍጹም ሰው ነው የሚለውን ይሄንን በመጽሐፍ ቅዱስ ማገዣዎች ማሳየት እንችላለን። በተመሳሳይ መንገድ ስጋውና ደሙም የዘላለም ሕይወት እንደሚያሰጥ ማሳየት እንችላለን። ተስፋ መንግስተ ሰማያትም እንዳለን ልክ እንደ ስንዴ በስብሰን መነሳት እንዳለን በመቃብር ሁሉ ያሉ ድምፁን የሚሰሙበት የሚነሱበትም ሰዓት ጌታም ለፍርድ የሚመጣበት ሰዓት እንዳለ መጽሐፍ ቅዱሳዊ ማስረጃዎችን እንሰጣለን። በእርግጠኝነት ሁሉም እነዚህ ናቸው አምስቱ አዕማደ ምስጢራት። ሰው ያምናል፣ በድርጊት ይፈጽማል፣ ተስፋ አድርጎ ይጠብቃል። እነዚህ ናቸው አምስቱ አዕማደ ምስጢራት። አምስቱ ሶላዎች የሚባሉት ግን አንደኛው በእምነት ብቻ፣ በእምነት ብቻ ምን ድህነት በእምነት ብቻ፣ መዳን በእምነት ብቻ መጽሐፍ ቅዱስ ላይ ያለ የለም። ካለ አምጡና አሳዩን ነው። መጽሐፍ ቅዱስ ብቻ። ሌላው ደግሞ ትምህርት sola scriptura መጽሐፍ ቅዱስ ብቻ የሚል ማለት ነው። ስለዚህ እንደዚህ አይነት የቃል ቃላት እንትን ውስጥ የምንገባበት አይደለም። አምስቱ አዕማደ ምስጢር፣ አምስቱ አዕማደ ምስጢር ያድናሉ በሚል ሳይሆን የሚገለጠው ዝርዝር ትምህርቱን ሲያምን ነው የሚቀበለው። ወደ መዳን የድነት ምንድን ነው ማዕከል ወይም ደግሞ የጌታ ቤተክርስቲያን ውስጥ ገብቶ ከዛ ተስፋ የሚያደርገውን የሚቀበልበት፣ ድነትን የሚሳተፍበት ቤት ቤተክርስቲያንን የሚያገኛት እነዚህን ሲያምንና ሲቀበል ነው ብለን ነው የምንነግረው እንጂ ለመዳን እምነት ብቻ ወይም ደግሞ መጽሐፍ ቅዱስ ብቻ ወይም በጸጋው ብቻ ወይም ሌሎቹን እንደዛ አንልም። የአምስቱ አዕማደ ምስጢርም በተሳሳተ መንገድ ተረድተሽ ነው። እዚህ ላይ ጥያቄ ካለሽ መምህራን በደንብ አስፍተው ስለሚነግሩሽ ጠይቂ። አሁን።
እኔ እኮ አምስቱ አዕማደ ምስጢራት ላይ ጥያቄ የለብኝም፣ ግን የአምስት አዕማደ ምስጢራት የሚል ቃል በቃል አለ ወይ ተጽፎ ይገኛል በሚለው ነው የጠየቅኩት።
ያ አምስቱ
ለምሳሌ መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ጸጋ ብቻ የሚለው ትምህርት ብቻ ብቻ የምትለዋ የለችን ከተባለች፣ ያው አሁን አምስቱ አዕማደ ምስጢራት ዝርዝር እንደተናገራችሁ እኛ ጋርም ሰው በኢየሱስ ክርስቶስ እምነት ብቻ ስንል ሰው በኢየሱስ ክርስቶስ አምኖ እንደምድን እንደዚህ ማብራሪያዎች አሉ መጽሐፍ ቅዱስ ላይ አለ በሚለው ነው የጠየኩት።
ጎበዝ አንቾ፣ ምን መሰለሽ፣ አሁን ቅድም እንደተስማማ ነው እነዚህ በእምነት ብቻ የሚለው ትምህርት ከዚህ በፊት የለም ስልሽ በ concept ም በቃልም ደረጃ የለም። በ concept የለም ማለት በቤተክርስቲያን ታሪክ ውስጥ የሚታወቅ ሀሳብ አይደለም። Even መጽሐፍ ቅዱስ ላይም ብቻ የሚል ሀሳብ፣ በእምነት ብቻ የሚል ሀሳብ የለም። ካለም እንኳን ይኸው ቃል በቃል በእምነት ብቻ አይሆንም፣ ጽድቅ ራሱ የሚገኘው በስራም ነው ብሎ የተጻፈው እንደሆነ ቅድም ለማሳየት ሞክሬያለሁ። በቤተ ክርስቲያን ታሪክ ውስጥ ለ1700 ዓመት ከዛ በላይ ራሱ ሉተርን ጨምሮ የዘላለም ሕይወት ለማግኘት ለምሳሌ ጥምቀት ያስፈልጋል ይላል ሉተር። ለዘላለም ሕይወት ለማግኘት ጥምቀት ያስፈልጋል ብሎ ያምናል ሉተር። ይሄንን አሁን ብዙ ፕሮቴስታንት አይቀበልም። ለመዳን እምነት ብቻ ነው የሚለው ብዙ ፕሮቴስታንት። ሉተር ራሱ እንኳን ያለው ለዘላለም ሕይወት ጥምቀት ያስፈልጋል ነው ያለው። ሁሉም አባቶቻችን ለምሳሌ በሶስተኛው በአራተኛው ክፍለ ዘመን የነበሩት ጉባኤዎቹን ብናይ ጥምቀት ለዘላለም ሕይወት ለመዳን ለኃጢአት ስርየት እንደሆነ ያምናሉ። ፕሮቴስታንት አሁን ያለው ብዙ 90% ምናምን የሚሆኑ አይቀበሉም፣ ወይ like 70% የሚባለው ምን ብሎ ነው የሚያምነው? ጥምቀት የዳነ ሰው የሚፈጽመው ነው ብሎ ነው የሚያስበው። ስለዚህ ትክክል አይደለም ማለት ነው። በእምነት ብቻ የሚለው ትምህርት አዲስ እና መጤ ሀሳብ ነው ማለት ነው። ይሄንን መጽሐፍ ቅዱስ ውስጥ አሳየኝ፣ በእምነት ብቻ ከዳንክ በኋላ ከዛ በኋላ ነው ጥምቀትን የምትፈጽም የሚለውን አሳየኝ መጽሐፍ ቅዱስ ላይ ማለት ትክክለኛ ጥያቄ ነው። እና ሀኒቾ አሁንም ሚስጥረ ስጋዌ ላይ ለምሳሌ ልናነሳ እንችላለን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንላለን እኛ፣ የአባቶቻችን ትምህርት፣ የሐዋርያት ትምህርት፣ የመጽሐፍ ቅዱስ ሀሳብ ስለሆነ። ፕሮቴስታንት ይሄንን ብዙዎቹ አይቀበሉም። የጌታ ስጋና ደም የዘላለም ሕይወት ይሰጣል ብለው አይቀበሉም። መጽሐፍ ቅዱስ ላይ እኛ እናሳያለን፣ እነሱ ማሳየት አይችሉም። በማመን ብቻ ነው ድነት የሚገኘው ብለው የሚያስቡት። ለዚህ ነው የእኛ ይገኛል የእናንተ እየተገኘ አይደለም። ታሪክ ውስጥም መጽሐፍ ቅዱስ ውስጥም የአባቶች ትምህርት ውስጥም። አሁን ግልጽ ነው። ጥያቄ ማቅረብ የምትችይበት አጋጣሚ ካለ ደስ ይለናል።
አይ አላደክማችሁ፣ በቃ ሌሎቹ ጋር ቀጥሉ። አመሰግናለሁ። ግን እናንተ ጋር እሺ፣ አንድ ሰው ወደ እናንተ ቤተ ክርስቲያን አዲስ ሆኖ አንድ ለምሳሌ አንድ ሙስሊም ቢመጣ እንዴት ነው የሚሆነው? ለምሳሌ መጀመሪያ እንዴት ነው የሚሆነው?
እሺ፣ አመሰግናለሁ። በጣም ቆንጆ ጥያቄ ነው የጠየቅሽኝ እና አባቶች በደንብ አድርገው ስለሚመልሱልሽ ብትወርጂም እንኳን live ን አትዝጊው። ጥሩ ጥሩ መልስ ሰፋ አድርገው ይመልሱልሻል። እንደ መግቢያ ግን እንዲህ ልበልሽ። አንድ ሰው አምላኩ እግዚአብሔር ያልሆነለት ሰው ወይም እኛ የምናምነው አምላካችን የእሱ አምላክ ያልነበረው ሰው ወደ እኛ ቤተክርስቲያን መጥቶ አምላካችንን አምላኩ ለማድረግ ቢፈልግ፣ እግዚአብሔርን ከእኛ ጋር ማምለክ ቢፈልግ ምንድን ነው የምንነግረው? አምላክ አለ፣ ሰማይና ምድርን የፈጠረ፣ እኛን ሁላችን የፈጠረ፣ በእኛና እኛ በማናውቀው ሁሉ ያለ። እኛ እስከ ሰማይ ልናቅ እንችላለን፣ አእምሯችንም እስከ ጽርሐ አርያም ድረስ ሊሄድ ይችላል። ከዛም በላይ ግን ግዝፈቱና ርቀቱ ይሄ ነው የማይባል፣ ጊዜ እርዝማኔ የማይወስነው፣ በቁጥርና በኃይል እኛ የምናውቀው ብቻ ያልሆነ የሆነ ሁላችንንም የሚያስተዳድር፣ ዓለምን ሁሉ በእጁ መዳፍ የያዘ አምላክ አለን። ስለዚህ እኛ ፍጡራንን፣ እሱ ፈጣሪ ነው። እሱ ሁል ጊዜ ከኛ በላይ ነው። እሱ ሁል ጊዜ እኛ በምንገልጸው ደረጃ የሚገለጽ ብቻ አይደለም። ስለዚህ አምላክ ያለን ሰዎች ነን፣ ፍጥረታት ነን። እሱ ገዢያችን ነው፣ እኛ ተገዢዎች ነን። እሱ ፈጣሪያችን ነው፣ እኛ ፍጡራን ነን ብለን የእኛን የአቅም ማነስ የእሱ ደግሞ በሁሉ ነገር ከኛ መላቅ እንነግረዋለን። ስለዚህ አምላክ መኖሩን ይረዳል ማለት ነው። ይሄ አምላክ በሶስት አካል የተገለጠ፣ ስሙ አብ ወልድ መንፈስ ቅዱስ የሚባል፣ በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ አብ ወልድ መንፈስ ቅዱስ የተገለጠ፣ ለምሳሌ የማቴዎስ ወንጌል ምዕራፍ 28 ከቁጥር 19፣ የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 16፣ የዘፍጥረት ምዕራፍ 1 ከቁጥር 1 እስከ 3፣ ዘፍጥረት ምዕራፍ 1 ከቁጥር 26፣ ዘፍጥረት ምዕራፍ 11 ከቁጥር 1፣ ዘፍጥረት ምዕራፍ 18፣ ዘፍጥረት ምዕራፍ 19፣ አንደኛ ጴጥሮስ ምዕራፍ 20፣ አሁን ይቅርታ፣ አንደኛ ጴጥሮስ ምዕራፍ 3፣ አንደኛ ዮሐንስ ምዕራፍ 5 ከቁጥር 20 እና የመሳሰሉትን እያነሳን፣ ሌሎችን በርካታ ጥቅሶች እያነሳን፣ መዝሙረ ዳዊትን አላነሳውም፣ ኢዮብን አላነሳውም፣ ትንቢተ ኢሳያስን ምዕራፍ 56 አላነሳውም። ይህን ሁሉ እያነሳን አምላክ ማን እንደሆነ እናስረዳዋለን ማለት ነው። አብ ወልድ መንፈስ ቅዱስ የሚባል ስም እንዳለው፣ የጋራ የወል ስማቸው እግዚአብሔር እንደሚባል፣ እግዚአብሔር ሲባል እግዚአብሔር ማለት ነው፣ የዓለም ገዢ እንደማለት ነው በግዕዝ። ስለዚህ በሌላ ቋንቋ ሌላ ስም እንኳን ብታገኝ የዓለም ገዢ የዓለም ፈጣሪ የሆነ አብ ወልድ መንፈስ ቅዱስ እንደሚባል፣ የግብር ስም ወይም የስራ ስም እንዳላቸው፣ የስራ ስማቸው አብ የሚወልድ በመሆኑ አባት እንደተባለ፣ ወልድ የሚወለድ በመሆኑ ወልድ እንደተባለ፣ መንፈስ ቅዱስ የሚሰርጽ ወይም ሕይወትም በሱ ነበረች እንዲል ዮሐንስ ወንጌል ምዕራፍ 1 ከቁጥር 3፣ ስለዚህ ሕይወት የሆነ፣ መዝሙረ ዳዊት 32 ላይ ደግሞ ሰማያት ሁሉ የተፈጠሩበት እንደሆነ እናስረዳዋለን። ስለዚህ እግዚአብሔር እኩል ይሆናል አብ ወልድ መንፈስ ቅዱስ እንደሆነ እንነግረዋለን። በሶስት አካል የሚገለጥ አንድ እግዚአብሔር እንዳለ። ስለዚህ እግዚአብሔር ስንት ነው? አንድ። አምላክ ስንት ነው? አንድ። ያ ቅድም ያልኩት አምላክ ስሙ እግዚአብሔር የሚባል ዘዳግም ምዕራፍ 6 ከቁጥር 2 ላይ እንዳለው እስራኤል ሆይ ስማ እግዚአብሔር አምላክህ አንድ ነው እንለዋለን። ስለዚህ ሶስት አምላክ እንዳይል እናስጠነቅቀዋለን። አንድ ነው ብሎ ደግሞ እንዳይጨፈልቅ ምን እንለዋለን? በሶስት አካል የተገለጠ ነው ብለን እንነግረዋለን። እስኪ ያሳየኝ መጽሐፍ ቅዱስ ላይ እንደዛ የሚል ካለ፣ ለምሳሌ ያህል የዮሐንስ ወንጌል ምዕራፍ 1ን፣ የዮሐንስ ወንጌል ምዕራፍ 3ን እንዲሁም የማቴዎስ ወንጌል ምዕራፍ 3 ከቁጥር 16ንም ማንሳት እንችላለን። የማቴዎስ ወንጌል ምዕራፍ 3 ከቁጥር 16 ቀለል ስለሚል ለማሳየት ያህል ኢየሱስ ክርስቶስ በስጋ ተገለጠ፣ ወደ ዮርዳኖስ ባህር ሄደ። በዛ ሊያጠምቀው ሲል ዮሐንስ ከሰማይ ድምፅ መጣ ከደመና፣ በደመና ሆኖ እንዲህ አለ፣ ምን የሚል? የምወደው ልጄ ብሎ ተናገረ። ስለዚህ ልጅ ያለው በደመና ሆኖ የተገለጠ ልጄ ማለት የሚችል አምላክ፣ okay። ከዛ ደግሞ በምድር ላይ ሆኖ አምላክ የሆነ፣ ፍጹም አምላክ የሆነ ደግሞ ሊጠመቅ ወደ ባህር ሄደ። ከዮርዳኖስ ሊጠመቅ፣ በዮሐንስ እጅ ሊጠመቅ ወደ ባህር የሄደ እሱ አለ። ከዛ ደግሞ በርግብ አምሳል ሆኖ የመጣ ሌላ አለ፣ በላዩ ላይ ሰፎ የታየ። ስለዚህ አብ ራሱን የቻለ በደመና ላይ የተገለጠ፣ ወልድ ራሱን የቻለ በተለየ አካሉ በዛ በዮርዳኖስ የተገኘ፣ መንፈስ ቅዱስ በርግብ አምሳል የመጣ፣ ሶስት የተለያዩ አካላት ግን አንድ እግዚአብሔር፣ አንድ አምላክ። ይህንን ስንል ግን ለምሳሌ ርግቡ ውስጥ ያለው መንፈስ ቅዱስ በርግብ ተመሰለ እንጂ ከርግቧ ውጭ ወይም ሌሎች ርግቦች ወይም እዛው ኢየሱስ ጋር ወይም ሌሎቹ ቦታዎች የለም ማለት አይደለም። በምሳሌ ግን እንደዛ ተገልጦ መጥቶ ያውቃል። በዛ ደመና የተገለጠው ድምፅም ሌሎቹ ደመናዎች ጋር የለም ማለት አይደለም። ወይም ነፋሳቶቹ ጋር አልነበረም፣ ፀሐዩ ጋር አልነበረም ማለት አይደለም። ተገልጦ ግን እንዲህ አግኝተን እናውቃለን። በምሳሌ ማስረዳት እንችላለን። ዮሐንስ ወንጌል ምዕራፍ 1ም በመጀመሪያ እግዚአብሔር ቃል እግዚአብሔር ነበር ይልና ቃልም በእግዚአብሔር ዘንድ ነበር ይላል። ለምሳሌ ሐና በመልአኩ ዘንድ ነበረች ከተባለ መልአኩና ሐና የተለያዩ ናቸው ማለት ነው። በአካል የተለያዩ ናቸው። እኔ በአንቺ ጋ ነኝ ካልኩኝ፣ ጋ with ካልኩኝ በእንግሊዝኛው፣ ቃልም በእግዚአብሔር ዘንድ ነበረ ከተባለ አንዱ በአንዱ ሲኖር በቅልቅል በምናምን ሳይሆን የተለየ አካል እንዳለ ያሳያል። ዘንድ፣ ቃልም በእግዚአብሔር ዘንድ ነበረ ሲል ሁለት። ስለዚህ ቃልም እግዚአብሔር ነበረ ሲል አንድ መሆናቸውን ደግሞ ነገረን። በእሱም ሕይወት ነበረ ሲል መንፈስ ቅዱስ መኖሩን ነገረን። ስለዚህ አብ ወልድ መንፈስ ቅዱስ ተጨፍልቆ አንድ ሆኖ ሶስትነት የሌለው እንዳይል እናስጠነቅቀዋለን። ሶስት ብሎ ደግሞ መከፋፈል እንዳይመጣበት አንድ እግዚአብሔር፣ እስራኤል ሆይ ስማ እግዚአብሔር አምላክ አንድ ነው የተባለውንም እንነግረዋለን። ይሄንን እንዳመነልን ይሄ አምላክህ የሚወድህ ዓለምን ሁሉ የፈጠረ ትእዛዝ በመተላለፍህ ከዛ ከተፈጠርክበት ዓላማ ወጥተህ በመገኘትህ ወደ ምድር ወርደህ በፍርድ ውስጥ ትኖር ነበረ። ይሄንን ያስቀርልህ ዘንድ ትንቢተ ኢሳይያስ ምዕራፍ 53፣ ትንቢተ ኢሳይያስ ምዕራፍ 7፣ መዝሙረ ዳዊት፣ በዚህ ሁሉ በተገለጡት የትንቢት መጽሐፍቶች ውስጥ እንደተገለጠው ሰው ይሆን ዘንድ ግድ አለው። ሰው ሆነ፣ ቃል ስጋ ሆነ፣ እግዚአብሔር ሰው ሆነ። ሰው ሲሆን ማንን ለማዳን ነው? የሰው ልጆችን በሙሉ፣ የአዳም ልጆችን በሙሉ ከወደቁበት ለማንሳት። ስለዚህ ሰው ሲሆን እግዚአብሔርነቱን አልለቀቀም። ፍጹም አምላክ ፍጹም ሰው ሆኗል።
ፍጹም ሰው ፍጹም አምላክ ሆኗል። ስለዚህ አምላክነቱ ሰውነቱ፣ ሰውነቱ አምላክነቱ ሳያጠፋው፣ መጠፋፋት ሳይኖር፣ መለያየትም ሳይኖር፣ መቀላቀልም ሳይኖር በተዋህዶ አንድ ባህሪ አንድ አካል ሆነ። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆነ። ስለዚህ አምላክ እንዲሆኑ ሰውን ለማዳን መጣ። በሸላቾቹ ፊትም ዝም እንደሚል በግ ሆነ። ከዛስ ሰዎችም ያው እንደሚታወቀው በመጽሐፍ ቅዱስ እንደተጻፈው የማዳን ስራውን በሚፈጽምበት በማስተማሩ ውስጥ፣ በትህትና ውስጥ፣ ለእኛ ምሳሌ በመሆኑ ውስጥ ሁሉ መከራም አደረሱበት። በዕለተ ዓርብም በደሙ ፈሳሽነት ቤተክርስቲያንን መሰረተ። እስከ ነፍሱን አሳልፎ እስከ መስጠት ድረስ ለወዳጆቹ፣ ለእኛ ጠላቶቹ ላለን ለእኛ ለሁላችን ልጁን አሳልፎ ሰጠ። እሱም ደሙን በማፍሰስ ሁላችንም ከጨለማ ወደ ብርሃን መለሰን። ይሄ አምላክ በመስቀል ድረስ የታመነ፣ እስከ መጨረሻው ድረስ፣ እስከ ዕለተ ዓርብ ድረስ መከራ ለመቀበል፣ በሸላሾቹ ፊትም ዝም ለማለት፣ አምላክም ሆኖ ሲደበድቡት ዝም እስከ ማለት የደረሰው ከፍቅሩ የተነሳ ነው። ከፍቅሩ የተነሳ በመሞት ብቻ ሳይሆን መቃብር በመግባትም ታምኖልናል። እስከ መቃብር ድረስ ወረደ። ግን አምላክ ነውና በመቃብር ደግሞ ታፍኖ የቀረ አይደለም። እንደተናገረው በሶስተኛው ቀን ከሙታን ተለይቶ ተነሳ። ይሄ አምላክ የምትወደው አምላክ፣ እሱ በጣም ደግሞ አንተ ከምትወደው በላይ የሚወድህ አምላክ፣ ከዛስ ከተነሳ በኋላ ለአንተ ደግሞ ትንሣኤ ሊነግር የትንሣኤ በኩር ሆኖ አንተም ትነሳለህ፣ እኔ እንደተነሳው ትነሳለህ ብሎ ተስፋ ሰጥቶሃል። እናስ በ10ኛው ቀን መንፈስ ቅዱስን እልክላችኋለሁ ወደ እናንተ ይመጣል ብሎ 10 ቀን ከነሱ ጋር ቆየ። እነሱን በኢየሩሳሌም እንዲቆዩ ነገራቸው። በ50ኛው ቀን መንፈስ ቅዱስን ላከላቸው። በ40ኛው ቀን፣ ከዛ በፊት በ40ኛው ቀን አረገ ወደ ሰማይ። እያዩት ያንን የለበሰውን ስጋ፣ ሰው የሆነው አምላክ የለበሰውን ስጋ እያዩት የሐዋርያት ሥራ ምዕራፍ 1 ላይ እንደተጠቀሰው ወደ ሰማይ አረገ እያዩት። መላእክትም እንዲህ ብለው ተናገሩ። ወደ ላይ ቀና ብለው ሲያዩ እንዲህ እንዳያችሁት ደግሞ ሲመለስ ታዩታላችሁ ብለው ተናገሩ። አሁን ይሄ ያያችሁት አምላካችሁ ወደ ሰማይ ሲሄድ ያያችሁት እሱ ይመጣል፣ ተመልሶ ይመጣል ብለው ነገሯቸው። በዛ ለተሰበሰቡት ለሐዋርያት ሁሉ ዳግመኛ ይመጣል፣ ሲመጣም ሕይወትን ሊሰጠን ይመጣል፣ ሊፈርድልን፣ ሊሰበስበን፣ ቤተክርስቲያንን ሊጠራት፣ ወደ ሙልአት ወደ ዘላለማዊነት ሊያሳልፋት ይመጣል፣ ለፍርድ ይመጣል። የማቴዎስ ወንጌል ምዕራፍ 24 ላይ እንደተቀመጠው ምዕራፍ 25ም ሲመጣ በጎቹን ፍየሎቹን በስራቸው መጠን ሊከፍላቸው ዋጋዬ በእኔ ነው እንዳለ በጎቹን በቀኝ ፍየሎቹን ደግሞ በግራ ያቆማቸዋል። ስለዚህ አምላክ አለን። አምላካችን በጣም ይወደናል። እኛ ከምንወደው በላይ የሁሉ ነገር ባለቤት ነው። በስም በአካል በግብር፣ በስም በአካል በግብር ሶስት እንለዋለን። አብ ወልድ መንፈስ ቅዱስ ስም፣ ግብር ደግሞ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። በአካል ደግሞ ልዩ አካል ልዩ አካል ልዩ አካል ያለው ግን አንድ መለኮት አንድ ባህሪ አንድ አምላክ የሆነ እሱ በጣም ከመውደዱ የተነሳ በተለየ አካሉ አንድ ልጁን ልኮ ወልድ ሰው ሆነ። ስለዚህ በዚህ ፍቅሩ የተነሳ እኛን ሁላችንን ከጨለማ ወደ ብርሃን መለሰን። ዳግመኛም ሲመጣ ሁላችንንም ወደማያልፈው ወደ ዘላለማዊ ሕይወት ሊወስደን ይመጣል እና ይሄንን አምላክህን ተቀበል እለዋለሁ። እሺ እቀበላለሁ ሲለኝ በምን በኩል ነው ልጁ መሆነው? የእግዚአብሔር ልጅ መሆን እፈልጋለሁ ቢል በምን በኩል መሆን እንደሚችል እነግረዋለሁ። ስለዚህ ዳግመኛ ከውሃና ከመንፈስ ካልተወለዳችሁ የእግዚአብሔር ልጆች ወይም የእግዚአብሔር መንግስት አትገቧትም ስለተባለ ተጠመቅ እለዋለሁ። ለምን? ያመነ አመነልኝ አይደል? ያመነ የተጠመቀ ይድናል ስላለ እንዲድን እፈልጋለሁ ይሄ ሰው ተጠመቅ እለዋለሁ። ልክ እንዳመነ ወደ ጥምቀት ወስደዋለሁ። መጠመቅ ማለት ከውሃና ከመንፈስ የተወለደ የእግዚአብሔር ልጅ ይሆናል። ምክንያቱም የእግዚአብሔር ልጅ ከሆን ወራሾች እንሆናለን። ልጆች ከሆናችሁ ወራሾች ናችሁ እንዲል ገላትያ ምዕራፍ 4 ከቁጥር 5 ላይ። ስለዚህ ልጅ ለመሆን ማመን ይፈልጋል። ልጅ ለመሆን መጠመቅ ይፈልጋል። ገላትያ ምዕራፍ 3 ከቁጥር 26 ላይ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ አለ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። ስለዚህ በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በማን? በእምነት በኩል ደግሞ በክርስቶስ በኩል። ስለዚህ በእምነት በክርስቶስ መሆን ያስፈልጋል የእግዚአብሔር ልጆች ለመሆን። በክርስቶስ መሆን ደግሞ የሚቻለው ከክርስቶስ ጋር አንድ በመሆን ነው። ስለዚህ ምን መሆን አለብን? ከክርስቶስ ጋር አንድ ለመሆን መሞት። ምን መሆን አለብን? መቀበር። ምን መሆን አለብን? መነሳት። ከክርስቶስ ጋር አንድ መሆን የሚቻለው በዚህ ነው። ከክርስቶስ ጋር አንድ ለመሆን የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል አለ አይደል? ገላትያ ምዕራፍ 3 ከቁጥር 26 ላይ። እንዲሁ ደግሞ ሮሜ ምዕራፍ 6 ላይ በሞቱ ከመሰልነው በትንሣኤው ደግሞ እንመስለዋለን ይላል። ከሞቱና ከትንሣኤው ጋር መተባበር ያለው አሮጌ ማንነታችን ሰዋዊ ማንነታችንን ትተን አዲሱ ማንነታችንን የምናገኘው በጥምቀት ነው። ስለዚህ ይሄ ሰው መጠመቅ እንዳለበት እነግረዋለሁ። ልክ መጠመቁን እንደተቀበለ ደግሞ ምን ብዬ እነግረዋለሁ? አሁን የእግዚአብሔር ልጅ የምትሆንበትን ኃይል አግኝተሃል። የእግዚአብሔር ልጅ ሆነ ደግሞ የዘላለም ሕይወት የምታገኝበት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለተባልክ ስጋውን መብላት ይጠበቅብሃል። የቱ ጋር ነው እንደዛ የሚል? ዮሐንስ ወንጌል ምዕራፍ 6 ከቁጥር 52 ላይ፣ of course ከ54 ጀምሮ በደንብ specifically ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እርሱ በእኔ እኔም በእርሱ እኖራለሁ ቁጥር 56 ላይ ይላል። ስለዚህ እርሱ በእኔ እኔም በእርሱ ካለ ከክርስቶስ ጋር አንድ ላይ ለመሆን፣ ቅድም ክርስቶስን መልበስ አለ፣ ከክርስቶስ ጋር አንድ ለመሆን አለ። ከዛ ደግሞ በእሱ ማመን በእሱ መጠመቅ ደርሰናል። አሁን ደግሞ ስጋዬን መብላት የዘላለም ሕይወት ያሰጣል አለ። ደሜን መጠጣት የዘላለም ሕይወት ያሰጣል አለ። አለየውም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስላለ ስጋውና ደሙን ተቀበል እለዋለሁ። እውነት እውነት እላችኋለሁ ብሎ ስለነገረን እውነት እውነት እልሃለሁ ወንድሜ እግዚአብሔር ይወድሃል፣ ስጋውን ሰጥቶሃል፣ ደሙን ሰጥቶሃል፣ የዘላለም ሕይወት በዛ ታገኛለህ። ስጋውን ደሙን ተቀበል እለዋለሁ፣ ይቀበላል። ልክ ይህን እንደተቀበለ ተስፋ መንግስተ ሰማያት አለችው። የእግዚአብሔር ልጅ ነው። ምግብ አይርበውም፣ ስጋውን ስለበላ አይጠማውም፣ ደሙን ስለጠጣ ለዘላለም የማያስጠማ ለዘላለም የማያስርብ ስንቅ ይዟል። ምንድን ነው የቀረው? ይሄ ሰው መልካም ስራ ብርሃኑን በሰው ፊት እያበራ መልካም ስራ እየሰራ እስከ ዘመኑ ፍጻሜ ድረስ ይቆያል። ጌታም ሲመጣ በቤቱ ከሚጠራቸው ሰዎች መካከል በቀኝ ከሚያቆማቸው መካከል ያደርገዋል። ስለዚህ ማመን ቅድም ያልኩትን በሙሉ መጠመቅ፣ ቀጥሎ የሚመጣው ልጅነትን ለማስመለስ፣ ከዛ ደግሞ የዘላለም ሕይወት የዘላለም ስንቅ የሚሆነውን ስጋውና ደሙን መቀበል የዘላለም ሕይወት ያሰጣል እለውና ይህንን እንደተቀበለኝና ይህንን እንደፈጸመ ልክ እንደቆረበ ከዚህ በኋላ አንተ የክርስቶስ ነህ፣ ልክ እንደ ክርስቶስ ባሪያ እንደ ክርስቶስ ውስጡ እንዳለ ሰው ክርስቲያን እንደነ ጳውሎስ እንደነ ጴጥሮስ የሚያበራ ክርስቲያን ሁን እለዋለሁ። ስለዚህ መልካም ስራ እንዲያፈራ ነግረዋለሁ። መልካም ስራ ካላፈራ ደግሞ እንደሚቆረጥ ነግረዋለሁ። ስለዚህ ክርስቲያናዊ ተግባር እየሰራ እንዲኖር አሳስበዋለሁ። እሱን ካረገ ጌታ በመጨረሻ ጊዜ በመጣ ጊዜ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል ብሎ በቀኝ እንዲያቆመው ተስፋውን እነግረዋለሁ። በዚህ ተስፋ ይኖራል። መምህራን ወጡ። በጣም በማስረዘሜ አዝናለሁ። ማቋረጥ ማሳጠር አለመቻሌ።
ጥሩ እሺ፣ አሁን እሰማለሁ ይሆን? ቃሎትን ያሰማልን ዲያቆን መላኩ እሰማለሁ።
አዎ ትሰማለህ፣ ለእኔ ትሰማለህ።
ቃሎትን ያሰማልን። እሺ ትንሽ ኔትወርክ ያዘኝና ለዛ ነው። እህታችን ሀና ነገሮችን ማለት እንዳንድ እንትን እንግዲህ ምንድነው መሰለሽ ቆም ብለሽ ማየት። አሁን ለምሳሌ ቅድም ያመና የተጠመቀ ነው የሚድነው ብለሽ አመንሽና አይ ሰው እኮ የሚድነው ግን በእምነት ብቻ ነው የሚል አይነት ነገር ነበርና ትንሽ አንድ ነገር ካመንነው በኋላ መልሰን ደግሞ የምናጣፋው ከሆነ ከባድ ነው የሚሆነው። በነገሮች ላይ ብዙ ጊዜ ፕሮቴስታንት አካባቢ እንዲህ አይነት ነገር ነው ያለው። የሆነ መጽናት የሚባል ነገር የለም እና ለምሳሌ ያመና የጠመቀ ነው የሚድነው ከተባለ በቃ ለመዳን ማመንም መጠመቅም ግድ ነው እያለን ነው ጌታ። ያ ይድናል የተባለው ሰው አምኖ ሲጠመቅ ነው እያለን ነው። ከዛ መጥቶ አይ በእምነት ብቻ ነው የሚዳነው ካለሽ በጥምቀትም እንዴት ነው ካለሽ ችግር ነው። ስለዚህ ይህንን የጌታ ትምህርት የማይቀበል ሰው ካለ totally ከዚህ ሰው ጋር ምንም አይነት ህብረት ሊኖርሽ አይገባም። I think ቅድም ዲያቆን መላኩ ያነሳ ይመስለኛል። የክርስቶስን ትምህርት የማይቀበሉ ሰዎች ካሉ ክርስቶስ የላቸውም፣ ሌላ ነው የሚሆነው። ለምሳሌ አሁን ጥለሻቸው የመጣሻቸውን ሪሰሶች ጭራሽ በክርስቶስ እናምናለን ይላሉ፣ ግን አያምኑም ነበር በሱ አንድነት ሶስትነትን እግዚአብሔር ማን ነው የሚለውን ነገር ሰው እዛ ላይ ስቶ የፈለገውን ነገር ቢያምን ትክክለኛ የሆነን አምላክ እስካላመነ ድረስ ይድናል ማለት አይደለም። ስለዚህ በየትኛውም ትምህርቶች በደንብ መፈተሽ አለባቸው። ከቤተክርስቲያን አንጻር ደግሞ የጌታ ቤተክርስቲያን የምትባለው አካሉ አንዲት ነች እና ይች ቤተክርስቲያን ማናት የሚለውን ነገር በደንብ ማጥናት ጌታ ረድቶሽ at least አሁን ስላሴን ወደ መቀበል ከመጣሽ በኋላ በተለይ ይሄ የመዳን ጉዳይ ዝም ብሎ ብድግ ብሎ አንዳንድ ሰው ይመስለዋል። ዝም ብሎ በቃ እኔ እኮ እንዴ በኢየሱስ ክርስቶስ ካመንኩ ስላሴ ካመንኩ እኮ በቃ ሌላው እኮ ምናምን ሊል ይችላል ሰው። አሁን እግዚአብሔር ፕሮቴስታንት ወንድሞቻችን እንዲህ አይነት እንትን ያለባቸው እዛ ዝም ሰብሰብ ይላሉ፣ ደስ እንዳላቸው እንደመሰላቸው ምናምን ምንም ችግር የለም። ከዛ ደግሞ መንፈስ ቅዱስ ገልጦላል ይላሉ። እዛ መጽሐፍ ቅዱስም የሚለው ይሄ ነው ይላሉ። የራሳቸውን መረዳት ከዛ ገደል ይገባል ማለት ነው። ዛሬ ፕሮቴስታንት እንኳን ብቻውን በቤተ እምነት ደረጃ ከ47 ሺህ በላይ ደርሷል። የጌታ ቤተክርስቲያን ግን አንዲትና አንዲት ብቻ ነች። ግን ይቺ ቤተክርስቲያን ራሱ ጌታ በደሙ የመሰረታት የእውነት አንድና መሰረት የሆነች ሁልጊዜም እውነትን የምትናገር ያ እውነትም የክርስቶስ የሆነ ትምህርት እና ገና ጌታ በደሙ ከመሰረታት ጀምሮ Okay፣ ከዛ ሐዋርያት እነሱ ምስክር ሆነው ሰበኩ፣ አስተማሩ የእሱን ትምህርት። ከሐዋርያት ደግሞ የተቀበሉ አባቶች አሉ። ከሐዋርያት ይህንን እውነት የተቀበሉ አባቶች ትምህርቱን ከነ ማጥመቁ ስልጣን። አሁን ራሱ ዝም ብሎ ማንም ሰው ተነስቶ አጥማቂ መሆን አይችልም። ስለዚህ ጌታ ለምሳሌ ሐዋርያትን ሾሟቸው፣ እነሱ አስተምሯቸው፣ እነሱ እንዳስተማሩትና እንዳጠመቁት ከሐዋርያት ደግሞ የተቀበሉ አባቶች አሉ። ትምህርቱን ከነ ክህነቱ ማለት ነው፣ ከነ ሹመቱ። ከዛ እያለ ቀጥ ብላ የመጣች ቤተክርስቲያን አለች እንጂ ከቅድም ዲያቆን መላኩ ሲያነሳ እንደነበረው ከ1600 ዓመታት በኋላ ግለሰብ ብድግ ብሎ ጀመረ ሉተር፣ ካልቪን እዛው እሱም ደግሞ የራሱን መንገድ ሄደ፣ ዝዋንግሊ የራሱን መንገድ ሄደ። አሁን አብዛኛው ፕሮቴስታንት 99.9% በሚባል ደረጃ የዝዋንግሊን ሀሳብ ነው የሚቀበለው የግለሰብ። እና ትምህርቱ ለምሳሌ የዝዋንግሊ ከዝዋንግሊ በፊት እንደዚህ አይነት ትምህርት የለም። እንደዚህ አይነት የሚያምኑ ክርስቲያኖችም አልነበሩም። ምክንያቱም ክርስቲያኖች ለምሳሌ እኛ አለን፣ የእኛ አባቶች አሉ፣ እንደኛ የሚያምኑ ምዕመናን አሉ። አባቶች እረኞች ናቸው፣ መንጋውን የሚመሩ። እነሱ እንደዚህ አይነት ትምህርት የለም። አሁን በጥምቀት ጥምቀት ለመዳን አይደለም፣ ስጋና ደሙ መታሰቢያ ብቻ ነው እንጂ ለመዳን አይደለም፣ ወዘተ ወዘተ የሚል። አሁን ወደ ሚስጥረ ስላሴም ስንገባ ብዙ ነገሮች አሁን ቅድም ምናልባት ዲያቆን መላኩ ብዙ ነገሮችን አንስቷል ብዬ አስባለሁ እና ብዙ ስላልሰማሁት ነው፣ ዞር ብዬ ስለነበር ነው። እና እንዲህ እንዲህ የሚሉ ብዙ ተረታ ተረቶች በግለሰብ የመጡ ትምህርቶች አሉ። ስለዚህ ሰው ዝም ብሎ ቀለል አድርጎ ነገር እየሆን አይ በቃ ዋናው ምን በጌታ ልመን በስላሴ ልመን እንጂ እኮ ምን ማለት የለበትም። ይቺ አንዲቷ የጌታ ቤተክርስቲያን የምትባለዋ ከነ ጉባኤው ጉባኤውም ቀጥ ብሎ የመጣ የማትጠፋ ናታ። በዚች ዓለት ላይ ቤተክርስቲያን መሰረታት አለው የገሃነም ደጆች አይችሏትም ያለላት ጌታ የሚመራት እውነት የምትናገር ቀጥ ብላ የመጣች አለች። ከነ ትምህርቱ ከነ ጉባኤውም ቀጥ ብሎ ይመጣል ማለት ነው። በርክክቦሽ ከነ ሹመቱ የማጥመቁ ስልጣን። ስለዚህ እንደዛ የመጣች አለች። ዝም ብሎ የሆነ ዘመን ላይ ብድግ ብሎ ሌላ መሰረት፣ ብድግ ብሎ ሌላ መሰረት፣ ሌላ ዝም ብሎ እንደ ፖለቲካ ፓርቲ ምናምን ከሆነ እዛ ውስጥ ጌታ የለበትም። ለምሳሌ በፕሮቴስታንት ውስጥ እነዚህ ሉተራውያን ከሚባሉት መካከል በጥምቀት እኮ እናምናለን እንዴ ሰው አምኖ ሲጠመቅ ነው የሚድኑ እነ ቅዱስ እስጢፋኖስን ሊቀ ዲያቆናት አድርገው ሲሾሙ እንመለከታለን። ቅዱስ ጳውሎስ እንኳን ጌታ የጠራው እሱ ሲመጣ ወደ ሐዋርያት ነው የሄደው። እንዴት ነው ይሄ ነገር? ጌታ ገልጦልኛል፣ ተገልጦልኝ፣ ግን እናንተ የምታስተምሩት ትምህርት እሱ እንደገለጠልኝ ነው። እሱ ራሱ ተጠመቅ ተብሏል። በሐናንያ ተጠምቆ ነው ከኃጢአት የታጠበው። ዝም ብሎ ብድግ ብሎ መጀመር የሚባል ነገር የለም። ከዛ ሐዋርያት confirm አድርገውት ከዛ በኋላ ደግሞ እነ ቅዱስ ጢሞቴዎስን እነ ቲቶን አፈራ ደግሞ እሱ ደግሞ እና እንዲያውም ቅዱስ ጢሞቴዎስን ዝም ብለህ ፈጥነህ እጅህን እንዳትጭን ይላል። ስልጣን ዝም ብለህ እንዳትሰጥ እያለው ነው። ገብቷቸዋል። ስልጣን ዝም ብሎ አይሰጥም። ይሄ የማጥመቅ ስልጣን የማቁረብ ስልጣን ማለት ነው። ጥንቃቄ ስለሚፈልግ ጳጳሳት የሚሆኑት እንደዚህ እንደዚህ እንደዚህ፣ ዲያቆናት የሚሆኑት እንደዚህ እንደዚህ እያለ መስፈርት ሁሉ ይናገራል። ስለዚህ በዛ መንገድ የመጣች ቤተክርስቲያን አለች። ወጥ የሆነ ትምህርት ይዛ የግለሰቦችን ሳይሆን የጌታን ወጥ የሆነ ክህነት ሹመት ይዛ ማለት ነው። ስለዚህ አንዳንድ ፕሮቴስታንቶች እንደ ቤተ እምነትም የሆነ ነገሩን ሊቀበሉ ይችላሉ። ግን ሄዶ ሄዶ ለምሳሌ አሁን ጥምቀትን ቢቀበሉ የማጥመቅ ስልጣን የላቸውም። ስለዚህ ዝም ብሎ ተነስቶ በማንም ሰው ስልጣን በሌለው ሰው መጠመቅ ጥምቀት አይባልም። እሱ plus ደግሞ ሌላ የምንፍቅና ብዙ ትምህርቶች ደግሞ አሏቸው እና ይህንን ሰፋ አድርጎ ማየት ያስፈልጋል ነው። አሁን እንግዲህ ከቅድምም ጀምሮ እያነሳን የነበረው እሱን ነው እና እንደዛ ልባም ሰው ይመረምራል ቆም ብሎ ዝም ብሎ መውደቂያውን እንደው የት ነው የምገባው የሚለውን ነገር ሳያቅ ከሆነ ስህተት ወጣ ብሎ ዝም ብሎ ሄዶ ድንጉር ማለት የለበትም። እና አንዳንድ ሰዎች ይችን ብዬ ምናልባት አንያ አንቺ የምትይው ካለ ሰማሻለሁ፣ ከስር የምትገቡ ካላችሁ እናስገባለን። አንዳንድ ሰዎች ለምሳሌ እኔ አንዲት እህት አጋጥሞኝ ያውቃል። ምናልባት አመት ከ6 ወር ሊሆነው ይችላል በፊት ነው እና ሳውዲ ነው ያለሁት አለች። እሺ ጥሩ አልናት። በቃ ጌታን የገለጠልኝ እኔ ማንንም አልሰማም የሚል አቋም ያዘችና እኔ አሁን ከወንጌል አማኞች ነኝ ምናምን አለች። እና ከወንጌል አማኞች ነን እንደዚህ አማኞች ነኝ ምናምን ስትል እባክሽም እናግኝሽ፣ በውስጥም ላግኝሽ የምችለው ያህል ላግዝሽ፣ የማይሆን ነገር ውስጥ ነው ያለሽው። ጌታ ጠርቶሽ እንደው አላውቅም። አለዛ ግን ይሄ ጠራሽ ጠራኝ የምትይው ነገር ግን ወይ መሀል ላይ ክደሽዋል፣ ወይ ደግሞ ምናልባት የጠራሽ ዝም ብሎ የተመሳሰለም ሰይጣን የብርሃን መልአክን እስኪመስል ራሱን እንትን ይላል ስለሚል ሊሆን ይችላል። ስለዚህ አሁን ወደ እውነት እንድትደርሽ እናግዝሽ።
እኔ ራሱ ብዙ live ም በገባችበት ገብቼ በተለይ ከእህቶች ጋር ነበር የምትገባ ብዙ ጊዜ፣ 2-3 ቀን ሳላት አልቀርም፣ ሳልጽፍላትም አልቀርም። እና እኔ ምንም በተጻፈው ምናምን ብትሉኝም ምናምን አልመራም። በቃ ጌታ ገልጦልኛል። እኔ ከሙስሊም ማህበረሰብ የተወለድኩት እዛው ሳውዲ ያደግኩት እንደዛ ነው ምናምን፣ ያው ቋንቋ ራሱ ተላምጄ ነው፣ እንደዚህና እንደዚህ አይነት ቋንቋዎችን እሞክራለሁ ምናምን ምናምን ምናምን፣ ማንም አልሰማም አለች። በቃ አሁንም የምመራው በሱ ነው አለች። ኧረ ተይ እንደዚህ አይደለም፣ ቆም በይ። ለምሳሌ ቅዱስ ጳውሎስ እኮ ተጠርቶ የተላከው ወደ ቤተ ክርስቲያን ነው። እና ትክክለኛ ጌታ ሰው ሲገለጥለት ወደ ቤተ ክርስቲያን ነው የሚላከው የሚመጣው። እንዴት አንቺ ብቻሽን እዚህ ቆም ብለሽ ፕሮቴስታንታዊ አካሄድ እንዴት ትሄጃለሽ? እባክሽን ተይ፣ አልሰማም አለች። በቃ ትኩስ ናት ምናምን እምቢ አለች። በቃ የሚገርማችሁ እኔ 3 ሳምንትም የቆየች አይመስለኝም። እኔ እንጃ 3 ሳምንት ራሱ መቆየቷን ወዲያውኑ atheist ሆነች። Atheist ከዚህ በኋላ ምናምን አለች። ተመልከቱ። ምክንያቱም የቆመችበት እንትን ትክክል አይደለም። ምናልባት የሆነ የመራት ጌታ ሊኖር ይችላል። ግን መሀል ላይ ግን በነገራችን ላይ በራሳችን ስንንጠለጠል፣ ስንደገፍ፣ ስንተው ይተወናል። ስለዚህ ሰው የሆነ ነገር ከተገለጠለት ያችን የተገለጠለትን ነገር ይዞ ሰዎች ሲነግሩት ቆም ብሎ መስማት አለበት። አሃ ይህ ነገር እንዴት ነው? ለምሳሌ ሰዎች በጣም እኔ የማዝነው ክርስትና ለምሳሌ ከእስልምናም ወደ ክርስትና መጣን ይላሉ። ከዛ ዝም ብሎ መቼም ምንም ለማያውቅ ሰው ቀባብቶ ቀባብቶ ሲነግሩት ፕሮቴስታንቱ ዓለም እውነት ስለሚመስለው በቃ ሩጦ ሄዶ ወደዛ ድንጉር ይላል። ወደ ኦርቶዶክስ ምናምን ግን ስትለው እዛ የሚነግሩትን ይሰማል። ማርያምን ያመልካሉ፣ ታቦት ያመልካሉ፣ 44 ታቦት፣ ሚካኤልን ያመልካሉ ምናምን ምናምን ብሎ መቼም ዲያብሎስ በእነሱ በኩል ይመጣና አጥር ይሆንበታል። ከባድ ተራራ። ኧረ እባክህን ስትሉት የማይሰማ ሁሉ አለ። ከዛ ግን ከጊዜ ቆይታ በኋላ ደግሞ atheist ነኝ ይላቸዋል። አንድ ሃይማኖት አንዲት ጥምቀት አይደለም የሚለው። ስለዚህ በጊዜ ሂደት እየተፈለፈለ እንደ አሜባ ትል እየዘመተ የሚሄደው ጋር ነው እንዴ? ዝም ብሎ ሄዶ ምንድን ነው የሚያደርገው እዛ? ዝም ብሎ የሆነ ዘመን ላይ ከ1600 ዓመት በፊት ቤተክርስቲያን ጠፍታ ጠፍታ ነው እንደ 1600 ላይ ሉተር መጥቶ እንትን የሚላት? ወይ ደግሞ ብድግ ብሎ እያንዳንዱ ግለሰብ በነገራችን ላይ በፕሮቴስታንት እምነቱ የሚጀምረው ከራሱ ነው። መጽሐፍ ቅዱስ ብቻ ይላችሁና ምን እያለ ነው ግን? እኔ ደስ ያለኝ እኔ የመሰለኝ እያለ ነው እንጂ እውነትም መጽሐፍ ቅዱስ ነው ባለስልጣን እያለ አይደለም። መጽሐፍ ቅዱስ ባለስልጣን ቢሆን በፕሮቴስታንት ቤት 47,000 ቤተ እምነት አይደለም 47ም እምነት አይኖርም ነበር። ሁለት ራሱ አይኖርም ነበር፣ አንድ ነበር የሚሆነው። ወደ ኦርቶዶክስ ስትመጣ ግን አንድ ነው ያለው። Okay። ይባቸዋል። አያችሁ፣ ጌታ ወይ ድንቃ ድንቅ ነገር ዲያብሎስ ይዞ ይጫወትብሃል ምናምን የሆነ ያደረግኩ ስለመሰለ በቃ ትድናለህ ማለት አይደለም። በጣም ጥንቃቄ ይፈልጋል። ከፍሬያቸው ታውቋቸዋለች። ፍሬው ምንድን ነው? እንዲያውም እንደዚህ ያሉትን ከፍ ብሎ 7:15 ላይ የበግ ለምድ የለበሱ ተኩላዎች ይላቸዋል። ምን ማለት ነው? በግ የተባሉ ምዕመናን አማኞች ናቸው። አማኝ ይመስላሉ። መጽሐፍ ቅዱስን ይዘውታል። ጌታ ጌታ ይላሉ። ይኸው የዛው ቀጥሎ ስለሚል ከዛ ግን ትምህርቱን የማይቀበሉ የራሳቸው ትምህርት ነው የሚተክሉት፣ ህይወቱም የላቸውም። እና ድንቃ ድንቅ ነገር ላይ ግን ይተከላሉ። እንደዚህ አይነቱን ዞር በል እናንተ አመፀኛ ይላል። አየህ፣ ኢየሱስ ኢየሱስ ብለህ ዞር በል ትባል ትችላለህ። ምክንያቱም ያ የምጠራው ኢየሱስ በትክክል ትክክለኛ የድንግል ማርያም ልጅ፣ የአብ ልጅ፣ የድንግል ማርያም ልጅ መሆኑ የሚረጋገጠው በትክክል የተገለጠውን እሱ የገለጠውን እውነት ስታምን፣ እሱ እውነትም የሚገኘው አካሉ በሆነች ቤተክርስቲያን ውስጥ ብቻና ብቻ ነው። ከዛ ውጭ ሆኖ መዳን የለም። ዝም ብሎ ብድግ ብሎ በቃ እኔ አሁን የጌታ ቤተክርስቲያን ውስጥ ነኝ፣ በቃ ምክንያቱም በእሷ አምኜ ድኛለሁ፣ ከእሱ ጋር communicate አደርጋለሁ። ኧረ ማን ያለው? ማን ያለው? ዝም ብሎ እንደዚሁ እንደዚህ የሚባል የለም እህት ወንድሞች። እና እነዚህ ነገሮች ሰው አጥርቶ ማየት መቻል አለበት። እኔ ዝም ብሎ በስሜት በፈንጠዝያ የሚገባ የሚወረስ መንግስት የለም። ዞር በል መባል አለ። ስለዚህ ፕሮቴስታንት ወንድሞቻችን በእንደዚህ አይነት መንገድ እንዳትታለሉ። በዚህ አለ ቢሏችሁ፣ በዛ አለ ቢሏችሁ እንዳትወጡ፣ እሺ እንዳትሉ፣ ቢቻላቸው የተመረጡትን ነገር ያስታሉ ነበር የተባለው። አሁን ዝም ብሎ መውደቅ ሆነ፣ ተታሎ ዝም ብሎ ማለት ነው። ቀለል ያለ ነው ምናምን ችግር የለም፣ ከዛ ድነሃል፣ ምንም ይገርምሃል፣ አሁን ብትሞት መንግስተ ሰማያት ነው የሚገባ የምትገባው የሚል ባዶ ተስፋ ይሰጠዋል። ስለዚህ ምን ችግር አለው? ከፈለገ ሴት ከሴት እየተጋባች ወንድ ከወንድ እየተጋባ ግብረ ሰዶማዊ ሆኖ በቃ ችግር የለም እኮ ይባላል። ይኸው ዛሬ የፕሮቴስታንት ውጤት ሄዶ ሄዶ በምዕራቡ ዓለም እንደዚህ ነው የሆነው። በቃ ፍሬው ይሄ ነው የሆነው። ተመልከቱ። ከዛ ደግሞ ይህን እንደ ክርስቲያን ይቆጥራቸዋል እና ክርስትናን በእነሱ መነጽር ይመለከተዋል። ይሄው ሌሎችንም አትገቡም እናንተም አትገቡት ከተባሉት ወገን በክርስትና አይደለም ግብረ ሰዶማዊነት አንዲትን እህት አይቶ ራሱ መመኘት ኃጢአት ነው። አንድን ወንድም አይተሽ ለዝሙት እንትን ብትዩ ይሄ ራሱ ኃጢአት ነው። ማቴዎስ 5 ማንበብ ብቻውን በቂ ነው። ወንድምን ራሱ ደንቆሮ ጨርቃም ብሎ መሳደብ የገሃነመ እሳት ፍርድ ይገባዋል። ከጸጋ የተነሳ ግድ ነው። በተቀበልከው ጸጋ ኃጢአት እስካለ መስራት የሚያደርስ ነው ጸጋው። ጸጋ የሌለው ሰው ግን ይጨንቀዋል። እንዴት ልችል እችላለሁ እንዲህ እንዲያው ይላል። በቃ ተስፋ ይቆርጣል። በቃ ከዛ ዝም ብሎ ጭራሽ ወርዶ ወርዶ የሰዶምና የገሞራን ግብር አመጥቶ ግን ድኛለሁ፣ ጸድቄያለሁ፣ በቃ ምንም ባደርግ እንዲህ እኔ ክርስቲያን ነኝ ይልሃል። ዛሬ ፓስተሮች gay ዎች የሉም እንዴ? በውጭው ዓለም ይጋቡ የለን ሴት ከሴት ወንድ ከወንድ? ኢትዮጵያ ውስጥም ባይዙ ያሉ ተደብቀው እንጂ ተናግረዋል ራሳቸው። እግዚአብሔር ይጠብቀን። ይሄ ዞሮ ዞሮ ወደኛ መዛመቱ ላይቀር ይችላል። ይሄ በተለይ ወደማያውቀው ወደሚዘላዘለው ምዕመን እግዚአብሔር አምላክ ግን ይጠብቀን በእውነት። እና የመጨረሻ ሄዶ ሄዶ atheist ነት እንደዚህ አይነት ነገር ውስጥ ነው እየተገባ ያለው በነገራችን ላይ። ስለዚህ ሰው ቆም ማለት አለበት። እንዴ በብርሃን ተመላለሱ፣ በቅድስና ሕይወት ተመላለሱ የሚል እንጂ ጭራሽ ባልተገባው መንገድ ለተፈጥሮ እንኳን የማይስማማ በጣም በረከሰ መንገድ ሰው እንዴት ነው ክርስቲያን ነኝ ፓስተር ነኝ እንደዚህ እያለ እንዴት ይጨማለቃል? እንደዚህ ውጤቱ ሄዶ ሄዶ ይሄ ነው የሆነው። ወደኛ ሲመጣ ግን አባቶቻችን እንደነ ቅድስት አርሴማ እንደነ ቅዱስ ጊዮርጊስ ዛሬ በፕሮቴስታንቱ ዘንድ እንደ ጣዖት የሚታዩት እኛ ስናነሳቸው እንደነ ቅዱስ እስጢፋኖስ እንደነ ቅዱስ ጳውሎስ ብዙ ሰማዕታት ይህንን ዓለም ንቀው ንጽሕ ጠብቀው አይ እኔ ክርስቶስ ነኝ እያሉ ያልተከለከሉትን ራሱ ትዳርን አይ ትዳሬ ክርስቶስ ነው እያሉ ሕይወታቸውን ሙሉ ምድራዊ መላእክት ሆነው ያሳለፉ ናቸው። ቅዱሳን እስከ ድረስ ታምነው የተከተሉት ናቸው። በእኛ ትልቁ ይሄ ነው። በነገራችን ላይ ምዕመን ሆነን ስንኖርም ዛሬ እንደ ደካሞች አሉ፣ እውነት ነው። የቤተ ክርስቲያን ድምፅ አልሰማ ያሉ አሉ። አንድ ቀን የሚነቁ አሉ። ማለት በምግባር የሚደክሙ አሉ። የስጋን ነገር የሚያሳድዱ እነሱም እስካልተመለሱ ድረስ በነገራችን ይድናሉ ብለን እኛ አናምንም። የማይመለስ በኃጢአት መንገድ እየተጨማለቅን በቃ ክርስቶስ አለ ሰው እስካልተመለሰ ድረስ የስጋ ስራን ሰርቶ ንስሐ እስካልገባ ድረስ የፈለገው ልጅ ሊሆን ይችላል፣ የእግዚአብሔር መንግስት አይወርስም። ገላትያ ምዕራፍ 5 ማንበብ ብቻውን በቂ ነው። ፍሬ ካላፈራ ይቆረጣል ነው የሚለው። ማቴዎስ 15:2 ማንበብ በቂ ነው። እምነቱን በመልካም ስራ ካልገለጠ ካልፈጸመ አይድንም ነው የሚለው። በእምነት ብቻ አይደለማ። ስለዚህ ተመልከቱ። አሁን እንደነዚህ አይነቶች ደግሞ ይዞ ደግሞ አይቶ ደግሞ የሆነ እንደዚህ የስጋ እንትን ያሸነፋቸውን እምነቱን በዛ ደግሞ መለካት አይቻልም። በቃ እኔ የኔ ድክመት የኔ ነው፣ ቤተክርስቲያን እንደዛ ዘሙት እንደዚህ እንትን በል ምናምን ብለው አይደለም ማለት ነው። እምቢ ብሎ አመፀኛ ከሆነ ግን ይሄ አመፀኛም ይጠየቃል፣ ነገር ይጠየቃል። ባለ አምስት፣ ባለ ሁለት፣ ባለ አንድ መክሊቶች ታስታውሳላችኋል። ባለ አንዱ እኮ በነገራችን ላይ ልጅ የሆነ እኮ ነው። ልጅ ሆኖ እኮ ነበር፣ ጸጋ ተቀብሎ ነበር እኮ። ይኸው ባለ አንድ ግን አላፈራበትም። ውጣ ሂድ፣ ወደ ጨለማው ጣሉ፣ ጥርስ ማፋጨት ወዳለበት ሲኦል ገሃነመ እሳት ገባ። አያችሁ፣ ጨለማው እንግዲህ እሱ ነው የመጀመሪያ ሲኦል፣ ሲያልፍ ደግሞ ገሃነመ እሳት የሚሆነው። ስለዚህ ሰው ተመልከቱ፣ በቅድስና ሕይወት እስካልተመላለሰ ድረስ ግድ ነው ዞር በል ይባላል። እና እዚህ ውስጥ በእምነት ውስጥ ሆነው የሚደክሙትን ምናምን አይደለም የጸኑትን እያየን ሁልጊዜም ቢሆን ሩጫችን እንሮጣለን።
የደከሙ እንኳን ብናገኝ አንፈርድባቸውም። ቢያንስ ክርስቲያኖች ናቸው። ስለዚህ የጸኑትን እያሰብን ና እንሩጥ፣ ነይ እንሩጥ ተባብለን እንሮጣለን። ግን እነዚህ ነገሮች ግን እንደ ቤተክርስቲያን አስተምሮ ግን እየታዩ በሌላው ዘንድ አሁን ችግሩ ተመልከቱ። ኦርቶዶክሳውያን እኮ እንደዚህ ናቸው። ለምሳሌ ጠጭ ከተባለ፣ ዘፋኝ ከተባለ ኦርቶዶክስ ነው የሚባለው። ግን እኮ ቅልጥ ያለ ዘፋኝ እኮ እንዲያው ሲጀመር መዝሙር የሚባለው ዘፈን አይደለ እንዴ? በዛ ቤት ስንት አይነት ቀውጥ የሆነ ጭፈራ ነው ያለው። አንዳንድ እኮ እንዲያውም ስርዓቱ በነገራችን ላይ መዝሙር እኮ ብለው የሚያወጡት ነገር ዘፈን እኮ ይሻላል ስርዓቱ። አንዳንዴ የሰውነት እንቅስቃሴያቸውን፣ እብደታቸውን ምናምን ስትመለከቱ፣ አለባበሳቸውን ስትመለከቱ ዘፈንማ ስርዓት አለው ነው የምትሉ። እንዲያውም ሁሉ ከምር አቅላቸውን ስተው በቃ በጣም የሌለ ሲዘሉ እንትን ሲሉ dim light ሁሉ ገብቶ አሁንማ በተለይ ኢትዮጵያ ውስጥ አሁን ወደዛ እየመጣ ነው። እንዲህ ዘፈንማ ራሱ የሆነ ስርዓት አለው። Plus ደግሞ እንደዚህ አይነት ቅልጥ ያለ ዘፈን እንዲያው መቼም እኛ ወይ ቁጥራችን በዝቶ መጠጡም ላይ ዘፈኑም ላይ ዞሮ ግን እኔ አሁን ውድድራችን ከና ካለበት አይደለም። ብዙ ጊዜ ግን ስም ይለጠፍብናል። መቼም ዲያብሎስ እንደዚህ ነው፣ የእውነትን መንገድ ያሰድባል፣ ሌላውን ደግሞ ችግር የለም እንዴ የሚያቀናብሩት ከፊቱ ነው የሚዘፍኑ ስንት ናቸው ያሉት እንቁጠር ከተባለ በውጭው ዓለም ራሱ ከእነሱ መዝሙር ከሚሉት ነው ወደ ዘፈን የሚያድጉት። እኛ ጋር ከዘፈን ነው ወደ መዝሙር የሚመጡት። ዞሮ ዞሮ አሁን በቅርብ መሆኑ አይቀርም ኢትዮጵያ ውስጥ አረ የወጡም አሉ እንደዛ ወደ ዘፈን ተመልሻለሁ ብሎ ያየናቸው አሉ። እና ትምህርት ግን እንደዚህ አይደለም፣ በዚህ አይደለም የሚለካው እውነት ለመናገር ለሁሉም ማለት ነው። እንደ አጠቃላይ ግን ደግሞ church ጋር የሚደረጉ ነገሮች ከሆኑና እዛ ጋር በቃ acceptable የሆኑ international አይነት ነገር ከሆኑ የምናያቸው ነገሮች በቃ ስለዚህ ተፈቅዷል ማለት ነው። እንዴ ተፈቅዷል ማለት ነው። ስለዚህ እዚህ ጋር መጥቼ እኔ ኧረ እናንተ እኮ ምናምን ልል አልችልም። ስለዚህ የወደቀን ወንድም የወደቀን እህት ተመልክተህ ግን ቤተክርስቲያን የምትመዝናት በዛ ከሆነ ተሳስተሃል ማለት ነው። So ቤተክርስቲያንም በትምህርቷ ምን አድርጎ ነው የምትለው እሷ። ከዛ የወደቀው ይወድቃል። አሁን ይሁዳ ለምሳሌ መውደቁን ተመልክቼ ጌታውን መሸጡን ተመልክቼ እና ድረስ የተገኙት አይደሉም ብዬ ወይም ክርስትና በቃ ብዬ በይሁዳ ልለካው ነው እንዴ? ወደ ተሰሎንቄ ብርጭብጭነቷን ተመልክቶ የምታማልል ከተማ መሆኗን ተመልክቶ የተመለሰውን ዴማስን ልመለከት ነው እንዴ የጸናውን ጳውሎስን ትቼ? ስለዚህ የወደቁት ይወድቃሉ፣ የሚጸኑት ግን እነሱ ይድናሉ። ሰው የሚጸኑትን የጸናውን እናስባለን። ዕብራውያን ምዕራፍ 12 ላይ ቅዱስ ጳውሎስ እንደሚናገረው እና ክርስትና ጥንቃቄ የሚፈልግ የህይወት መንገድ ነው። ህይወት ነው ክርስትና። ዝም ብሎ ድኛለሁ፣ ጸድቄያለሁ፣ አሜን ነው ሃሌሉያ ነው ተብሎ የሚኬድበት አይደለም። ሰው ይህንን ሰው ቢያስተውል መልካም ነው። ይቆራረጣል አላችሁኝ? እሺ አንዬ ናትፊ ምናምን ቅድም ብዙ ነገር ነው የተረዳሽ የሚመስለኝ። አሁንም ብዙ አበዛንብሽ፣ እንደው ከበዛ ይቅርታ። በውስጥም አንዳንድ ነገሮችን ማውራት ከፈለሽ ልጽፊልኝ ትችያለሽ። ቆም ብለሽ ነገሮችን ብታይ ብትመረምሪ መልካም ነው ብዬ አስባለሁኝ። እንግዲህ
እሺ ይሰማል። እሺ አመሰግናለሁ።
አዎ ይሰማል። አና
ተባረክ። Okay እሺ፣ ጥሩ ነው ያልከው ሁሉ ደስ ይላል። አንድ ከክርስቲያን የሚጠበቅ ነገር ነው። ምንም ተቃውሞ የለኝም። አመሰግናለሁ ጊዜ ስለሰጣችሁ። Thank you በትህትና ስለመለሳችሁ አመሰግናለሁ። ደህና እደሩ።
እሺ ሀንዬ፣ እሺ ሌላ ጊዜም በቆይ ምናምን። አሜን አሜን። እኛም እናመሰግናለን ታግሰሽ ስለሰማሽን እና እግዚአብሔር ይርዳሽ፣ ጌታ ይርዳሽ። እንግዲህ ሌላ ጊዜም ጠይቂን ምናምን ብቅ እያልሽ ያልገቡሽ ነገሮች ስለ ኦርቶዶክስ ማንብቢ፣ ያልገቡሽ ነገሮች ካሉ በማንኛውም ሰዓት ብቅ ብለሽ እንዴት ነው ይህች ነገር ውስጥ ብጽፊልን እንመልስልሻለን፣ እናግዝሻለን። Privacy ተጠብቆ ማለት ነው። ከዛ ራስሽ ነሽ የምትወስኙ። ቅድም እንዳልነው በቃ በርቺሽ። እናመሰግናለን። ከስር ወንድማችን ማን ነው የሚለው? መባ ነው የሚለው፣ መባ ትውዩ መባ። ከዛ በፊት ምናልባት ሎሚና okay፣ አልሰማም እንዴ ሰዎች? የለውም።
ይሰማል፣ ቃሎት ያሰማል።
እሺ።
ደህና ነሽ አይደል? ረሳሁሽ ቅድም። አይ ጠርቼሻለሁ ነገር መሰለኝ ሰላምታ ነው ያልሰጣችሁ።
እግዚአብሔር ይመስገን ደህና ነኝ መምህር።
አሜን አሜን። እሺ አሜን። ሁላችንም ያሰማን። ከስር ያለው መትክን አላወቅኩም።
ይሰማል? አሁን አይሰማም?
እሺ ግን ገብተው
እም።
እሺ መጥተሃል።
አዎ መጥቻለሁ። አይሰማም? ይቆራረጣል መሰለኝ። አይሰማም መምህር።
ሰላም፣ የመምህር ድምፅ አይሰማም መሰለኝ።
ቆይ ይመጣሉ። ስልክ ገብቶባቸው መሰለኝ።
የመምህር እሺ።
እሰማለሁ አሁን?
አዎ መምህር አሁን መጡ። ቅድም የሉም ነበር።
እና እምቢ አለኝ ትንሽ ኔትወርኩ አስቸጋሪ የሆነ ሳፋሪኮም ደግሞ ምንድን ነው ዝም ብሎ ፓኬጅ ሞላን ዋጥ አድርጎ ቁጭ ያለ ደግሞ ከሰሞኑ እሱ ጸጥ አለና እሱ ነበር የሚሻለው። ሊቆራረጥብን ነው መሰል። ቴሌ ደግሞ የሞተ ነው። በዛው ላልቅስ እንጂ እነሱ ፓኬጅ ያስሞሉናል፣ እንሞላለን፣ ዋጥ አድርገው ቁጭ። እኔ እንደው ምን አይነት ነገር እንደሆነ ግራ ነው የሚገባውና እስቲ ከተሰማዋችሁ ወንድም ያለህ
አለሁ አለሁ።
እንዴት አለ? እምነትህን አላወቅኩም።
እግዚአብሔር ይመስገን። ከኦርቶዶክስ ቤተክርስቲያን።
ምን አልከኝ?
ከኦርቶዶክስ አይሰማም?
ተቋረጠ ወይስ እኔ ነኝ የተቋረጥኩት? ከኦርቶ ሲል ነው የሰማሁት።
ኦርቶዶክስ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን።
ከእኔ ነው የሚቆራረጠው?